ምን ሊሰዉበት? ዳቦ። እኔ ጋግረው የነበረው ዳቦ ህብስቱ፣ ቀሲስ እዚህ ያሉ ይጋግሩት የነበረው ዳቦ ህብስቱ፣ እሱን ሊሰዉበት አይደል? ዕለት ዕለት ዳቦ ትሰዋበታለህ። ዳቦውን ሲቆርሱ በጉን ያርደዋል ብሎ ይላል። ዕለት ዕለት በኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ ይታረዳል ማለት ነው። ይታያችሁ፣ ዕለት ዕለት ይሰውታል። እሱ ግን አንድን መስዋዕት በዘላለም መንፈስ ሆኖ ራሱን ለእግዚአብሔር አቀረበ ብሎ ይላል። አሁን ማፈሪያነት አይደል? አንድ ፓስተር አሁን ተነስቶ ዕለት ዕለት በቤተ ክርስቲያናችን የምንወስደው የጌታ እራት ብሎ የተባለ ህብስቱና ወይኑ ተመሳሳይ ነው። By the way በኦርቶዶክስ የሚሰጠው በወንጌላውያን የሚሰጠው። አሁን የተትናንት ወዲያ እሁድ እኔ ነኝ በ church ያገለገልኩት በእኛ church እና የጌታ እራት ነበር ህብስትና ወይኑ ማለት ነው። በትልቅ አክብሮት ነው የወሰድነው። የምናንቋሽሻው ነገር አይደለም። ግን አሁን የቤተ ክርስቲያን ሽማግሌ ተነስተን እንግዲህ ያው በጉ ልንሰዋው ነው ብሎ ቢል አደብ ያዝ ነው የምንለው። በጉ አንዴ ቀራንዮ ላይ ተሰውቷል። አማናዊው በግ። ኦርቶዶክስ ዕለት ዕለት የካህናቱ እጅ በደም ታሎ ይላል። ወይኑና brother ዘቢቡ ላይ ነው እጁን የጨመረው። በህፃኑ ደም ታሎ ምናምን ነገር ሁሉ ቀን ኢየሱስ ህፃኑን እኮ ነው ያርደዋል ብሎ የሚሉት። ኢየሱስ ቀራንዮ ላይ ሲታረድ ለበደል ኃጢአታችን እንደሚሰዋ በግ ሲታረድ ህፃን ነበር እንዴ? አይደለም። እና please የምትመጡ ሰዎች ካላችሁ ኑ እናወራለን። Tap ና copy link share አድርጉ። ጸጋ ይብዛላችሁ ወንድሞች፣ ሁላችሁን እንኳን ደህና መጣችሁ። ከላይ ጀምራችሁ ሰላምታ ስጡና እንቀጥላለን። መሰዊያ አለን ሲል ምን ማለቱ ነው? ይሄ እዚህ በ picture ኡ ላይ እንደሚታየው አይነት መሰዊያ እያለ ነው ቅዱስ ጳውሎስ ወይስ የኦርቶዶክስን ታቦት እያሰበ ነው መሰዊያ አለን ብሎ ያለው ጳውሎስ? አቤት እናወራለን ማለት ነው። አንተ አባቶች ተሸክመው የሚያወጡት ከእንጨት ከዋንዛ ወይ ደግሞ ከእብነበረድ የተጠረበ እና በቫርኒሽ የተለቀለቀ እንጨትን እሱን እያሰበ አይደለም ቅዱስ ጳውሎስ መሰዊያ አለን ያለው። ያው የእግዚአብሔርን ቃል የማይደፍሩት ፕሮቴስታንት የማይደፍሩት የመጽሐፍ ቅዱስ ጥቅስ የትኛው ነው? ዕብራውያን 13:10 ይለዋል። ማቴዎስ 24 ይለዋል። የማይደፍሩት ይለዋል። እነሱ ግን ደፍረውታል። ሲደፍሩት ግን ቃሉ ከሚለው ውጭ አጣመው ተርጉመው ነው። እና ኑና ማውራት እንችላለን እያልኩ ነው። ኦርቶዶክሳውያን ወገኖቼ ተባረኩ። ወንድሞች እህቶች እንኳን ደህና መጣችሁ። የሺዋ ሰላም በይ። ከዛ ቤዚዬ፣ ከዛ ቢኒ፣ ከዛ ቤካዬ፣ እንደዚህ ሶል፣ ዳጊ፣ ግርምሽና ቀሲስ እንደዚሁ ሰላም እያልን እንሄዳለን ማለት ነው። ተባረኩ። ጸጋ ይብዛላችሁ።
ኤርሚዬ እንዴት ናችሁ? ሰላም ብያለሁ ሁላችሁም እህት ወንድሞች። ዛሬ የሚገርም ነገር እንደ አጋጣሚ አየሁና በዚሁም ሰላም ልበል ብዬ ነው። ተባረክ ወንድምነት፣ ካስፈለገ ወደ ታች መውረድ እችላለሁ።
Thank you። ተባረክ እህቴ፣ ጸጋ ይብዛልሽ። እህትየው ሰላም በይ ቤዚ።
እሺ ኤርሚዬ፣ ሁላችሁም እዚህ ውስጥ ያላችሁ ወንድም እህቶች ሁላችሁንም ቅዱሳን ተባረኩ፣ ጸጋ ይብዛላችሁ። ኤርሚዬ ቅድም ስትናገር በሴት አንቀጽ የሚሰጥ ሁሉ ለማርያም ይሰጣል ያልከው ነገር አንዴ እኔም ቤቴን ከፍቼ ይሄ ነገር አንስቼ ነበርና አንዱ ምን አለኝ፣ መኃልየ ዘሰሎሞን 4 ላይ ቁጥር 7 ላይ ያለው ወዳጄ ሆይ ሁለንተናሽ ውብ ነው ነውርም የለብሽም የሚለው የእሷ ነው አለኝ። እና እንዴ ይሄ እኮ ለሰለሞን ሰለሞን የተናገረው ነው ለሚስቱ ምናምን ስለው no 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 ይሄማ ለእሷ ነው። በጣም ተከራከርን ማለት ነው። እና anyway ሁሉም ነገር ያው ወደ ማርያም ስለሚወስዱት ነው። እና እግዚአብሔር ያው ያብራላቸው፣ ጌታ ክርስቶስ እውነቱን ይግለጥላቸው ነው የምለው ኤርሚዬ። በተረፈ ቅዱሳን ይሄ የኤርሚዬ አዲሱ account ነው። Follow እና share በማድረግ tap tap በማድረግ እናገልግል። ተባረኩልኝ። እሺ።
ተባረኪ እህትየው። በሌላ ቀን ሲጠይቁሽ ይህን ክፍል ሁለንተናሽ ውብ ነው ነውር የለብሽም ብሎ የሚለውን ክፍል ሰለሞን ሲጠቀም እችን ነገር ጣል አድርጌላችሁ ልለፍ። እንዴት አድርጎ አየ ሁለንተናዋን? እዛች ጋር የተገለጠችዋ ሴትዮ ፍቅረኛው ስለሆነች፣ ይቅርታ። ስለዚህ ፍቅረኛሞች ሲተኙ በቢጃማ ቢለብሱም ራቁታቸውን ይተኛሉ አይደል? ያያታል። አሳፈርኳችሁ አይደል? ብዙዎቻችሁ። ያያታል አያያትም? ያያል። ጡቶችሽ ዳሌሽ እያለ እኮ ይናገራል እዛው ጋር ጡቶቿንም አይቷ ማለት ነው። ጡት መሸፈኛ የለም እንደ ያኔ ነበር። ጡት ማስያዣ የሚባል ነገር ባይኖርም ግን ጡታቸውን ይሸፍናሉ ሴቶች በሚገባ ህፍረታቸውን ሸፍኑ ይላል። ስለዚህ ሁለንተናሽ ነውር የለብህ፣ ሁለንተናሽ ውብ ነው ነውር የለብሽም ብሎ ሲል ነውር ብሎ የሚለው ልክ ይሄ ጠባሳ፣ ቁስል ምናምን ከክ ቋቁቻ ምናምን ነገር ልክ በብሉይ ኪዳን ስርዓት እንስሶችም ራሱ ሲያቀርቡ ጅብ የበላው የቆሰለ ምናምን ነገር እንደዚህ አይነት ነገር ካቀረቡ ነውር ያለበት ነው ተብሎ የሚባለው እና ሶል አገላብጦ አይቷል ማለት ነው። ያችን የማነች የሲዶና ሴት፣ ሲዶናዊት ሴት ማለት ነው። ከአማሆ ተራራ ከካርኔል ነይ እያላት ያለው ከነብር እና ከአንበሶች መኖር ማደሪያ ነይ ከኔ ጋራ፣ ከሊባኖስ ነይ ከኔ ጋራ ነይ እኮ ነው ብሎ የሚላት ሰለሞን። ስለዚህ ሊባኖስ ድረስ ሄዶ ነበር ማለት ነው። ከኔ ጋራ ነይ ብሎ የሚለው ሰለሞን ሚስቱን ሲያመጣ ያቺ ሲዶናዊቷን ሴት ሲያመጣ ሄዶ ያመጣው ከሊባኖስ ነው። ሲዶና ማለት የአሁኗም ሲዶና ማለት ነው። ከቤሩት ከተማ ምን ያህል ኪሎ ሜትር እንደምትርቅ አላውቅም፣ ግን ከቤሩት ደቡባዊ ክፍል ላይ ናቸው። ጢራስና ቴሪና ሲዶን ይላሉ። ቴሪ ጢሮስ ማለት ነው። ሲዶን ሲዶና ማለት ነው። ከቤሩት ደቡባዊ ክፍል ላይ ናቸው ያሉት፣ ከእስራኤል ሰሜናዊ ክፍል ማለት ነው። ከዛ ድረስ ሄዶ ከኔ ጋር ነኝ ብሎ ሲል ሰለሞን ከእሱ ጋር እንድትመጣ ነው invite እያደረጋት ያለው ማለት ነው። ስለዚህ ፍቅረኛው ስለሆነች ከእሷ ጋር ስለተኛ በአልጋችን ላይ እኮ እንደዚሁ ብሏል፣ እኔ ውዴ ልስጥህ ምናምን ነገር እኮ እያለ ትለዋለች። ስለዚህ ሰለሞን ሁለንተናሽ ነውር ውብ ነው ነውር የለብሽም ብሎ ሲል በትክክል ምንም አትጠራጠሩኝ፣ ቀሚሷን አውልቆ አይቷል። ፍቅረኛው ስለሆነች ማለት ነው። አጭርና ግልጽ ግልጽ። ሶል ያው በሴቶች ጉዳይ በጣም ተባርኳል። ራሱን በራሱ ነው የባረከው። በጣም ተባርኳል። Busy ነበር በዚህ ጉዳይ ማለት ነው። ሶል ያልኩት እዚህ ዲያቆኑን አይደለም፣ ደግሞ ነገር በኋላ እንዳታስጠዘጥዙኝ። ንጉሱ ሰለሞን ነው ያልኩት እኔ። ጠየም ጠየም እያደረጋችሁ እንትን በሉ እዩ።
ኧረ እኔ ምንም አላየሁም ትላለህ።
አይ በኋላ እንዳያቀሳስሩ ብዬ ነው። እንዴ፣ እንደውም ይሄ ስም እኮ ያላቸው ሰዎች በዚህ ጉዳይ ላይ ድሆች መሆናቸው ነው የሚያሳዝነኝ። ሰለሞን የሚለውን ስም ይዘው እንደ ሰለሞን በገንዘብ ብቻ ሳይሆን በእህቶችም ባለጠጋ ሆኖ። እሺ። ስለዚህ ነውር የለብሽም ብሎ ማለት እነሱ እንደሚሉት አይደለም ወገኖች፣ እነሱ እንደሚሉት አይደለም። አደብ መኖር አለበት። ስርዓት መያዝ አለበት። ወንድሞች እናቶች፣ ስርዓት መያዝ አለበት። የሌለ ጥቅስ ጠቅሶ እንደዚህና እንደዚህ ብሎ ማለት በጣም ሰለሞን ያንን የተናገረው ለማን ነው? እና በትንቢት መነጽር አይቷት ምናምን ነገር ብሎ ይላሉ። ሁለንተናሽ ውብ ነው ነውር የለብሽም ብሎ አላት። የማይገናኝ ጥቅስ ወንድሞች እናቶች፣ ከአውዱ ጋር የማይገናኝ ጥቅስ። ስለዚህ ከኔ ጋር ከሊባኖስ ነኝ ብሎ ካለ ሰለሞን የጌታችን እናት ማርያም በነበረችበት ሰዓት ላይ ማርያም ሲጀምር ከሊባኖስ ነው እንደመጣችው። ይኸውልህ ይህንን ውሸት ለማጽደቅ እስራኤል ማነው ኤልሳቤጥና ማንች ሐና የተባለችው የጌታችን እናት የማርያም እናቷ ብላ ኦርቶዶክስ ብላ የምትለውና ኢያቄም ተሰደው ሄደው በሊባኖስ ተራራ ነው የተወለደችው ብለው ነው የሚሉት። ልብ በሉ። ያኔ የጌታችን እናት ማርያም በተወለደችበት ጊዜ አይሁዳውያኑ ተሰደው በዛ ነበሩ ብለው ማለት ነው። በመጀመሪያ ቁጥር አንድ ማወቅ ያለባችሁ አይሁዳውያን በምድራቸው ናቸው ማለት በቅኝ ግዛት በሮማውያን ተገዝተው፣ እስራኤል ብቻ አልነበረችም በቅኝ ግዛት ውስጥ የነበረችው። Western Asia የተባለው በሙሉ በሙሉ ኤዥያ፣ የአሁኑ ሶሪያ፣ ሊባኖስ፣ እስራኤል፣ ሰሜናዊ አፍሪካ ግብፅ፣ እነዚህን ሁሉ ጨምሮ እነ ጆርዳን ሁሉ ጨምሮ በሙሉ በሮም empire ስር ነበሩ። Western Asia፣ Northern Africa፣ Southern Europe በሙሉ በታላቁ ባህር በሜዲትራኒያን ዙሪያ ያሉ አገሮች በሙሉ በሮም ቅኝ ግዛት ስር ነበሩ። አጭርና ግልጽ። ስለዚህ ሊባኖስ ሀገር ሄደው ለስደት እዛ ነበሩ ብሎ ይላል። ውሸት። ከሀገራቸው ሮማውያን አሳዳቸው ይላል። በፍጹም ውሸት brother። ሰማርያውያን በሰሜኑ በኩል ይኖሩ ነበረ፣ ከአሦር የተመለሱቱ ማለት ነው። ጁዳ ደግሞ በደቡብ ላይ ይኖሩ ነበረ። ሄሮድስ በገሊላ፣ ጲላጦስ በኢየሩሳሌም ይገዙ ነበር። እና በቃ ታሪኩን ወስደው እንትን እሺ፣ እንደዛ የሚሆን ሰለሞን ታዲያ የጌታ እናት ማርያም ከሊባኖስ በመጣችበት ጊዜ እሱ አብሯት ነበር እንዴ? ከሊባኖስ ከኔ ጋራ ነይ ነው ያላት። ከኔ ጋራ ነይ፣ ከኔ ጋራ ነይ ካለ እሱ ነበረ ማለት ነው። ታዲያ ማርያም በተወለደችበት እና ከሊባኖስ በመጡ ጊዜ ኦርቶዶክሳውያን እንደሚሉት ሰለሞን አብሮ ነበር እንዴ? የለም። ከየት አምጥተው ነው ያገናኙት? እነሱ ይመልሱ። ይህንንም አብረን ነው ማየት ያለብን ለማለት ነው። ቤዚ thank you። ቢኒያ ወንድምነት። ቢኒ።
ኤርሚ፣ ለሌላ ሰው ስጥ፣ እመለሳለሁ አለሁ ስራ ላይ ስለሆንኩ።
እሺ። ቤካይ ወንድምነት ሰላም በል።
ወንድምነት ጸጋ ያብዛልህ። እንዴት ነህ?
ደህና ነኝ፣ ጌታ ይመስገን።
አለሁ። እኔ እኮ account ምን ሆኖ ነው ምናምን ብዬ እኮ ነው እኔ ከፍቼ ነበርና ኤርሚነት ከፍቷል ሲሉ ነው ወዲያው ዘግቼ ምናምን ነገር የመጣሁትና ምንድን ነው ደግሞ ሳይ ከሚኒስትር ዴታነት ወርጄ ያየሁት ራሴን እና ምን ተፈጥሮ ነው?
አዎ፣ የሉም። በሙሉ በሙሉ ነው የወረዳችሁት። ይኸው መልሼ ሰጥቻለሁ። እችኛው አካውንትን አያት ታዲያ ወንድምነት?
እኮ እኔ ገባ ብዬ ሳይ ያኛው account ምን ሆኖ ነው ብዬ ደግሞ እንትን ነው follow ብቻ ነው ማድረግ እዚህ ላይ እና like ምን ተፈጠረ ምናምን ብዬ ነው።
አይ አይደል፣ ያው follow back መልሼ እላለሁ። ስልጣንህን በሙሉ ተመልሷል። ያኛው 185 ሺህ ማለት 183 ሺህ follower ያለውን ትልቁን page ለብርክዬ ብርክ ባባ ሰጥቼዋለሁ ትናንትና።
Okay.
እና አሁን የኔ እችኛዋ account ናት፣ 4176 ነው። ይሄ ብቻ ነው የኔ account። በጣም በተናገር እውነቱን ስም ያልተከፈተ የለም። አንዲት ቪዲዮ ዜዶ ሰርቶልኝ ያስቀመጥኩት አለ። ገብታችሁ ብታዩት እዛ ላይ ታዩታላችሁ። እና ተባረኩ። ይሄ ብቻ ነው የኔ account ማለት ነው። ከ10 በላይ የሚሆኑ account የተከፍተዋል በስሜ። እዛ ብዙ ቆሻሻ ነገር ቢለጠፉ እኔ የለሁበትም። ያው ታውቃላችሁ፣ ተናግሬያለሁ ለማለት ነው። ታውቃላችሁ እንደዛም አይነት ነውረኛ ነገር እንደማላደርግ ማለት ነው። ብዙዎች ግን በስሜ account ከፍተዋል። ያለኝ አሁን ብቸኛና ብቸኛ page እኔ ይሄ ነው። ይሄ ብቻ ነው በዚህኛው ላይ የምታገኙ ለማለት ነው ወንድምነት። ለዚህ ነው moderator ኡ እዛ ብሩክ ባባ ጋር እንዳለ እዛው ናቸው ያላችሁት እዛኛው page ላይ።
እሺ ሁላችንም ሰላም ብያለሁ ወንድሞች እህቶች፣ በክርስቶስ ክርስቲያን የሆናችሁ እግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም እናንተ ይሁን። በዚህ ጉዳይ ሌሎች ገብተው እንዲያወሩ እኔ ከታች ልሁንና ቦታ ልቀቅ፣ ኦርቶዶክሳውያን እንዲገቡ፣ ኦርቶዶክሳውያን ነው ግቡ፣ ተባረኩ። Tap tap ና copy link አድርጎ plus ደግሞ እንትን ምንድን ነው follow አድርጉት ኤርሚነትን ለወንጌላችን ግንባር ቀደም
እስኪ ሲመጡ ለመውረድ ችግር የለም፣ ሲመጡ ይደርሳል።
ችግር የለውም፣ ችግር የለውም። እና እዚህ platform ላይ እንደሚታወቅ ኤርሚነት ነው በአብነት የሚነሳ በወንጌል ስራ ላይ። እኔ በኤርሚ account ከኤርሚ ጋር አወራለሁ፣ ችግር የለውም። ሰው ሁላችንም follow እናድርገው። ሁላችንም እዚህ ያለ ነው ካለን follow ያደረግን ካለን።
ዳጊ ማታ ያነሳውን ሀሳብ ላይ ብዙም አላወራንም፣ ማውራትም እንችላለን በዛ ጉዳይ ላይ። ጋዲሳ አፈራረሰው ነው አጋለጠም ተጋለጠም ነው የሚባለው። በተለይ ከነገረ ማርያም ጋር በተገናኘ
በተለይ ከነገረ ማርያም ጋር በተገናኘ
እንችላለን። በተለይ ደግሞ እዚህኛው ክፍል ላይ የሚናገሩት ነገር አሁን በጣም በጣም ተቆራኝተው ያሉት ዕብራውያን 13ን በጥምዘዛ ላይ ናቸው። ዕብራውያን 13ን ከሚናገረው ቃሉ ከሚናገረው ውጪ አውጥተው በመተርጎም አባዜ ላይ ተጠምደዋል። ለኦርቶዶክሳውያን ወገኖች በቅን ልብ የምንነግራችሁ አንድ ነገር፣ ስለ ታቦት ብላችሁ የምትጠቅሱት ጥቅስና የኢትዮጵያ ኦርቶዶክስና የኤርትራ ኦርቶዶክስ ታቦት ብላችሁ የምትሉትና የምታወጡት የምታገቡት የምትጠቅሷቸው ጥቅሶች፣ ያን ታቦት ብላችሁ የምትሉትን ነገር ለማጽደቅ የምትጠቅሷቸው ጥቅሶች አንዳቸውም አልረቧችሁም፣ አንዳቸውም አላጸደቁላችሁም። አንዳቸውም ጥቅስ የእናንተን ምንድነው የስህተት መረዳት ወይ ደግሞ የስህተት ልምምድ አላጸደቁላችሁም። ስለዚህ ምንድነው እያልናችሁ ያለው? እባካችሁ የእግዚአብሔርን ቃል እንደፈለጋችሁ ለራሳችሁ ጥቅም በሚመስል መልክ መልስ ይሆነናል። በቃ ሌላውን ትውልድ ለኦርቶዶክሳውያን ሲጠቅሱ ምንም ችግር የለም። ምክንያቱም ያው ታውቃላችሁ አብዛኛው ኦርቶዶክሳውያን መጽሐፍ ቅዱስ አያነቡም፣ ሊያነቡም ፈቃደኞች አይደሉም። ያው ሰይጣንም ታውቃላችሁ መጽሐፍ ቅዱስን ሰው እንዳያነብ ይፈልጋል። ሰው እግዚአብሔርን ቃል መጽሐፍ ቅዱስን ካነበበ እውነትን እያወቀ እንደሚመጣ ያውቃል። እውነት እያወቀ ይመጣል ማለት ነው። እና ስለዚህ የምንተውላችሁ የእግዚአብሔር ቃል ላይ እንደዚህ አትድፈሩ፣ አትድፈሩ። በእውነት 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 ልብ ይሰብራል አልኳችሁ። አትድፈሩ ወንድሞችና እህቶች አላችሁ። ሌሎች ብዙ ኦርቶዶክሳውያን ከታችም እያየኋችሁ ነው። አትድፈሩ። ዕብራውያን 13 የኦርቶዶክስን ታቦትና የኦርቶዶክስን ታቦት የተባለውን ኤርትራውያንና ኢትዮጵያውያን እያወጡ የሚያታስገቡትን፣ አንድ ቄስ በጭንቅላቱ ላይ የሚያደርገውን፣ እውነት ስነግራችሁ በቫርኒሽ እንጨት ስለሆነ ያው በቫርኒሽ ነው የሚቀባው። በብርጭቆ ወረቀት ለስልሶ በቫርኒሽ ተቀብቶ በመጋዝ አይደለም፣ በመጋዝ ተቆርጦ በመላጊያ ተልጦ በቫርኒሽ ማን በብርጭቆ ወረቀት ተፈቅፍቆ በቫርኒሽ ተለቅልቆ ልብስ አልብሰው ስለሚወጡት ታቦት ብለው ስለሚሉት የሚናገር ክፍል አይደለም። በእውነት በእውነት እንደው በጌታ ልለምናችሁ ይህን ክፍል ጠቅሳችሁ የአዲስ ኪዳን ታቦት አለን ማለቱ ነው ቅዱስ ጳውሎስ መሰዊያ አለን ማለቱ ብላችሁ አትድፈሩ። የእግዚአብሔርን ቃል ያላወቀ ትውልድ አዎ አሜን ልክ ነው ቃለ ሕይወት ያሰማልን ብሎ ይላችኋል። የእግዚአብሔርን ቃል ያላወቀ ትውልድ በእርግጠኝነት አፌ ሞልቼ የምነግራችሁ የእግዚአብሔርን ቃል እንደምናቅ እንደኛ እንደ ጴንጤዎቹ አይነቶች ግን ወጥረው ይዟችኋል። ትዋረዳላችሁ። አደባባይ ላይ የምትዋረዱት የቱ ጋ ነው እንደዚህ ብሎ የሚለው ማለት ነው። በትክክል የእግዚአብሔርን ቃል የአምላኩን ቃል ያነበበና ያጠና ጴንጤ ማለት ነው። እንደዚሁም ያላነበበና ያላጠና ጴንጤም ደግሞ ዝም ብሎ በዋል ፈሰስ እንግዲህ ይህን ማለቱ አይ የምልህ እንግዲህ ምናምን ነገር ብሎ ነው ብሎ የሚለው እንጂ በፍጹም ትክክለኛ መልስ አይመልስም። ስለዚህ እግዚአብሔር የአምላካችን ቃል ምን ይላል? ምን ይላል? በቃ ከብሉይ ኪዳን ከአዲስ ኪዳን ተፈለገ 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 ማቴዎስ 5:18 ይታይልን ከ17 ጀምሮ። ጴንጤ ብዙ ስታዩት የምትደነግጡበት ጥቅስ ሕግና ነቢያትን ልሽር የመጣው አይምሰላችሁ ብሏል። ይህ ማለት ታቦቱ ነው። የውጣ ማለት እኮ ስላልገባ ነው ኤርሚያስ። ከሕግ አንዲት የውጣ ማለት ስላልገባ እንጂ የውጣ ማለት አልፋ ወኦ አልፋ ቤጣ ማለት ነው፣ ስም አምላክ ነው ብለው የተረጉሙልኝ መርጌታ ሁሉ አስታውሳለሁ። ከቱሉ ቦሎ ከተማ ወደ ውስጥ ደቡብ ምዕራብ ኦሮሚያ ክልል ላገለግል ሄጄ ማለት ነው። ቡሳ የምትባል ከተማ ውስጥ እንደዚህ ብለው የተረጎሙልኝ የማርያም ቤተክርስቲያን መርጌታ ማለት ነው። መምህር እንደው ይሄንን ነገር ልብ ብለውታል አሉ እና ቀስ ብለው ከዛ በትከሻቸው እንደዚህ ነካ ነካ አረጉኝ። ኢረና የሚባል ወንድም ጋር እና ወንድሜ እሸቱ የሚባል ወንድም ጋር ልናገለግል ሄደን ማለት ተጠርቼ በታቦት ጉዳይ እንሞግተዋለን ተብዬ ማለት ነው። I think ቡሳ 16 ኪሎ ሜትር ነው፣ ቱሉ ቦሎ 100 ነው። 116 ኪሎ ሜትር ከአዲስ አበባ ማለት ነው። ለመጀመሪያ ጊዜ ነው በዛ መስመር የሄድኩት። እና የውጣ ብሎ የሚለው ቃል አሉ መርጌታው እዛ የውጣ ብሎ የሚለው ቃል ስመ አምላክ ነው ብለው አሉልህ። ከህግ አንዲት የውጣ ብሎ የሚለውን ቃል ማለት ነው። አሁን መጽሐፍ ቅዱስን ያላነበበ ሰው ቢሆን wow wow የሚገርም መረዳት ነው ምናምን ነገር ብሎ ሊመጣል ይችላል።
መጽሐፍ ቅዱስን ያላነበበ ማንም ቢሆን ማንም ጴንጤ የሚሆን ኦርቶዶክስ ይታለላል ማለት ነው። እና ክፍሉ ግን እንደዛ ብሎ አይልም። ወንድሞች እናቶች፣ ከሕግ አንዲት ይውጣ ማለት ማቴዎስ 5 17 እና 18ን አንብቡልኝ ብለህ እና ስተረጉመው የኦርቶዶክስ ታቦት ማለት ነው ብለን አቡነ እንድርያስ የሚደግሙበትን ይህንን እንትን ምንድነው በቃ ልቶ እሱ ነው ብለህ ስትለኝ ነው እኔ ሳቄ የሚመጣው። ከዛ ደግሞ አዲስ ኪዳን ላይ ታቦት ብሎ የሚል እንፈልግ ብለው አሉ። ሲፈለግ መሰዊያ አለን ብሎዋል ቅዱስ ጳውሎስ። መሰዊያ ማለት altar ማለት ነው አለ። ጳውሎስ ኢየሱስን ይሰዋው ነበር እንዴ? የአዲስ ኪዳን ሐዋርያት ኢየሱስን ይሰዉት ነበር? መሰዊያ ካለ መስዋዕት አለ ማለት ነው። መስዋዕቱ ምንድን ነው? ኢየሱስ እሱ ለበደል ኃጢአታችን ራሱን መስዋዕት አድርጎ ካቀረበ በኋላ አንተ እንደገና መስዋዕት ዳቦ ልትሰዋለት ነው? እኛ ደግሞ ዳቦን በቢላዋ እንሰዋለን ብለህ ልትለኝ እንዳይሆን። ምንድነው የአዲስ ኪዳን መሰዊያ? መሰዊያው ማለት ታቦት ነው፣ altar ማለት ነው ብለህ ካልከኝ okay፣ ጥሩ ጥሩ። በመሰዊያው ላይ ምን እንደምታቀርቡት ብለህ ስትል ዳቦ። ኦ ቅዳሴ ስገቡ ዕለት ዕለት ዳቦን በቢላዋ ስቆርሱ እየሰዋችሁት ነው ማለት ነው ክርስቶስን ብለህ ስትላቸው አዎ አዎ ጵርስፎራውም ማለት ነው ቀሲስ። ወንድሞቼ እንዲህ አይነት ትርጉም እንዴት እንደሚያሳፍር፣ እንዴት እንደሚያሳፍር፣ እንዴት እንደሚያሳፍር ልብ ግዙ። በእውነት ልብ ግዙ። የኦርቶዶክስ አገልጋዮች ልብ ግዙ። ቅዱስ ጳውሎስ መሰዊያ ያለን ብሎ ያለው አሁን በ picture ኡ ላይ ያስቀመጥኩትን ነው። አይ ተሳስታል ኤርሚያስ ብሎ ካለ ይኸው የአገሬ ገበሬ ሜዳውም ይኸው ፈረሱም ይኸው ይላል። ቅዱስ ጳውሎስ ዕብራውያን 13:10ን መሰዊያ አለን ብሎ ሲል ወንድሞቼ እናቶቼ እንዲህ አይነቱ አሁን በ picture ኡ ላይ የምታዩት አይነት መሰዊያ ነው አለን ብሎ ያለው እንጂ የኦርቶዶክስ ታቦት አለን እያለ አይደለም፣ አይደለም። ካላችሁ ኦርቶዶክሳውያን እታች ከጻፋችሁ ላይ መግባት ትችላላችሁ። 464 ሰው እያየው ነው። ካልሆነ ግን የምንመክራችሁ በእግዚአብሔር ፊት አይበጃችሁም። የእግዚአብሔርን ቃል ዝም ብላችሁ አጠምዝዙ፣ አጠምዝዙ። የወንጌል አማኞች ይህን ክፍል ኦርቶዶክሳውያን ወገኖች ሲጠቅሱ የትኛውን ቦታ ላይ ዘው ብላችሁ ገብታችሁ ከእጃቸው ላይ እንድታስጥሏቸው። አሁን ብሉይ ኪዳን ላይ ሄጄ ወንድሞች ከተናገሩ በኋላ ብሉይ ኪዳን ላይ ሄጄ ይሄ ማለት ምን ማለት እንደሆነ፣ በየትኛው የመጽሐፍ ቅዱስ ክፍል ላይ ምን እንደተጻፈ፣ የሚበሉትና የማይበሉት፣ የተፈቀደውና ያልተፈቀደው ተብሎ የተባለውን መስዋዕቱን ካህናቱ ከመሰዊያው እንዲበሉ የተፈቀደላቸው አለ፣ እንዳይበሉ ያልተፈቀደላቸው አለ። ስለዚህ በዕብራውያን 13:10 ላይ እንዲበሉ ያልተፈቀደላቸው የመስዋዕት አይነት አለ። ያ መስዋዕት ምንድን ነው ብሎ ይላል። ታናክን ከፍተን እናያለን ማለት ነው። ብሔረ ኦሪትን እንዲበሉ የተፈቀደላቸው አለ፣ እንዳይበሉ የተከለከሉት አለ። እንዲበሉት የተፈቀደላቸው ምንድን ነው፣ እንዳይበሉት የተፈቀደላቸው ምንድን ነው ብሎ የሚለውን ከመሰዊያው የሆነውን ነገር በአንደኛ ቆሮንቶስ መጽሐፍ ምዕራፍ 9 ቁጥር 13፣ ዕብራውያን 13:10፣ ብሉይ ኪዳን ላይ ሁለቱንም የቆሮንቶስን መልእክት ቅዱስ ጳውሎስን የጻፈው፣ የዕብራውያንንም ቅዱስ ጳውሎስን የጻፈው፣ የጳውሎስ ማን የዕብራውያን ላይ ክርክር ቢኖርም ማለት ነው፣ ሌላ ላይ የጻፈው ብለው የሚሉት ቢኖሩም እኛ ጸሐፊው ማን ነው አይደለም አይደለም። የተጻፈውን እዚህ ኦርቶዶክሳውያን አንድ ወጠብሻ ጎረምሳ ሴትን ሊደፍር ሲፈልግ ያለ ፍላጎቷ እጇን ጠምዝዞ ፀጉሯን ነጭቶ ወይ ጉንጯን በቦክስ መጥቶ አሁን በ picture ላይ እንደምናየው በባለፈው ሞተች የተባለች ቀነኒ የተባለች እህት እንደዛ አሰቃይተው ልክ እንደሚያደርጉት አሁን የኦርቶዶክሳውያን ሴቱም ወንዱም እየተነሳ የእግዚአብሔርን ቃል የሆነን ሰውዬ በቡጢ ጥርሱን እንደሚያወልቁት የእግዚአብሔርን ቃል እያወለቁት ነው። ስለዚህ እጃችሁን አንሱ ከእግዚአብሔር ቃል ላይ ልንላቸው ይገባል። የትኛውም ቦታ ላይ ዕብራውያን 13ን ጠቅሶ አንድ ኦርቶዶክሳዊ ገብቶ የሆነ ነገር ሲያወራ ከሰማችሁ ዘው ብላችሁ ገብታችሁ አንተ ከየት ነው ያመጣው ይሄንን፣ እንዴት ከየትኛው የመጽሐፍ ቅዱስ ክፍል ላይ ነው ያገኘው ብላችሁ ትክክለኛውን ትርጉም ልታሳዩት ይገባል። ይሄንን ከዚህ ቀጥዬ ሳሳያችሁ record አድርጉት፣ record አድርጉት።
የመጽሐፍ ቅዱስ ጠለፋ ተጀምሯል ኤርሚ።
እንዴ ደፈራ ነው እንጂ ጠለፋ ጠልፎ እኮ ሰው እኮ ሄዶ እኮ የሆነ ቦታ ላይ ፈልገህ ታገኘዋለህ። ቀሲስ፣ ይሄ እኮ ደፈራ ነው እኮ፣ አስገድዶ መድፈር። ጠልፎ መድፈር ነው፣ ያውም ያለ ርህራሄ አፋፍኖ ምን ብሎ እንደሚደረገው ማለት ነው። ያው የእህቶቻችን የሴቶች አቅም አናሳ ስለሆነ ወንዱ ልክ እንደዛ አድርጎ እንደሚያደርግ ማለት ነው። ዕብራውያን 13:10 እንደዛ አይልም፣ እንደዛ አይልም ወገኖች። Please በጌታ እንለምናችሁ እንደዚህ አይነት ቀልድ ተዉ። ይሄን ነው ብለን የምንለው። ጸጋ ይብዛላችሁ። እሺ፣ በዚህ ጉዳይ ላይ የሚያወራ ኦርቶዶክሳዊ አለ? Almost ወደ 500 ሰው እያየው ነው። ዕብራውያን 13:10 ላይ አለ ወገኖች? የነሸጠው ለመናገር አዎ፣ ስለኛ ታቦት አይደል የሚያወራው? ታዲያ ምን ልታወራ ነው? መቼም አንተ ምን ተፍረብት የለህም፣ ዛሬም ልናሳፍርህ ይገባል ብሎ የሚል ሰው ካለ ይምጣ ይምጣ። ካልሆነ ግን ልብ በሉና ትሰሙኛላችሁ ማለት ነው።
ባይሆን ሰንበት ተማሪዎቹ የሉም እንደሆተች ባይሆን እንደው እነሱ ይሻሉ።
I don't
የኞቹ ዘመዶች ሳይመጡም ብዬ ነው እና ሰንበት ተማሪዎች ምናልባት አሉ።
ለምን አይመጡም? ለምን አይመጡም? እነኛ Busy ናቸው።
እንዴ? እንዴ መጥቶ እሳት ውስጥ ሊጣዱ ነው። ተው እንጂ ኤርሚያስ። እንዴ እንዴ የገና ዳቦ አረካቸው።
እንዴ
በላይ እሳት በታች እሳት።
ጥቅሱን claim ያደረገ ጥቅሱ ለእኛ ታቦት ነው የተጻፈው ብሎ ካለ መጥቶ መሞገት ነው። ጥቅሱ ለእኛ ነው የተጻፈው ብሎ የሚል ሰው ካለ መጥቶ መሞገት ነው ያለበት። እሺ ኦርቶዶክሳውያን አላችሁ? ዕብራውያን 13:10።
መሰዊያው ላይ ልጥዳቸው ነው ወይ ይሉሃል በታች።
ኧረ እዛው ወይ እኔን ያቃጥሉኛል ወይ እኔ እነሱን አቃጥላቸዋለሁ። እውነቴን ነው የምልህ። አንዳችንማ መሳዋት አለብን ዛሬ።
ኤርሚ።
Please ኦርቶዶክሳውያን ቀስቅሷቸው።
ዘይዱ
አዎ።
ዘይዱ አለን እያለ ነው። ዘይዱን አስገቡት፣ እኔ ልውረድ።
እሺ። የለም። ለምታውቋቸው ኦርቶዶክሳውያን share አድርጓቸው ወገኖች። ይህን ክፍል ጠቅሰው ታቦት አለን ብሎ የሚለው የእኛን የኦርቶዶክስን ታቦት ነው ብሎ ያለው ቅዱስ ጳውሎስ ብሎ የሚሉ ካሉ መጥተው ይናገሩ። እንጠይቃቸው እስኪ ያብራሩልን። ማናት አለው እያለች ያለችው ቤዚ? እኔ ሰው አላይም። ካላችሁ 77 ቁጥር ጻፉ። የኦርቶዶክሳውያን 520 ሰው እያየው ነው። ቀስቅሷቸው ሲተኝተው ከሆነ ማለት ነው። I don't know፣ ሰዓቱ ጥሩ ላይሆን ይችላል።
እሺ መልስን መልስና ወደ ሌላ ሀሳብ እንሂድ ወገኖች፣ ምን ትላላችሁ? ወይስ ትንሽ እንጠብቃቸው?
በዚህ topic የሚገቡ እኔ የሚገቡ አይመስለኝም። በዚህ topic መቼውን
ይኸው ቤታቸውን እየከፈቱ እየተንጫጩ እኮ ነው።
አይ፣ እዚህማ ያውቁታላ ውጤቱን፣ እዚህ ይጣፋል በዜሮ። ስለዚህ በዚህ topic እኔ የሚገቡ አይመስለኝም። ግን ለምንሰማው ለእኛ በቃ አንተ አስተምረንና የሚወያዩበትን topic ይዘህ ዛሬ እንደውም ጨረቃ ላይ ፊቷ መልኳ ተለጥፎ የሚል በሱ ቢገባ እነሱ ይመጣሉ ይሮጡን። ተባረኩ።
እሺ እስቲ አንድ ሰው አገኘ። ሰላምዬ ላስቸግርሽ። ቆይ እስቲ እህትዬው ተስፋ ልታስቆርጠኝ ነው እንዴ? ትወትኛለሽ እንዴ? ይመጣሉ። ኧረ እንደምንም ወፌ ቆመች ወፌ ቆመች ብላችሁ ብትሉ ይገባሉ።
አበበ በለው ሽመሌ ማን ቀለሜ ውይ ማን ነበረ? ተናገር ውሸቱን። የዚህ ሰውዬ ስም እኮ አያዝልኝም።
አይዞህ አናወርድህም።
ዛሬም ታብዳለህ። ስዊድን የከለከለችን ወረቀት ኦርቶዶክስ መጥተህ ለሀጭን ጅል።
ቆይ አናወርድህም። ሳሚ ሙሉ ሰው ነህ ለራስህ አናወርድህም። ቆይ ሙሉ ሰው ነህ፣ mute አንሳ።
ሙሉ ሰው አይደለሁም፣ አበበ በለው ነኝ። ያ ከ9 ዓመት በፊት የሞትኩት።
አይ ሙሉ ሰው ነህ ስልህ ሙሉ ሰው ነህ፣ አይምሮ አለ።
አበበ በለው ነኝ። አሰማም እንዴ? ጆሮ አይሰማም?
አይ ኦርቶዶክስን እኮ እያሰደብካት ነው አንተ።
ጅል የማይረባ ነገር ይዘህ በቃ በሌሊት እንደ ጋንጮ ከምትጮህ
ኦርቶዶክስን እያሰደብካት ነው። ለምን ታሰድባታለህ? ኦርቶዶክስን ማለት ነው።
አይ ምንም ኦርቶዶክስ አትሰደብም።
አታሰድባት።
ራሱ የተናገረውን ነው የማናገረው።
ወንድምነት ጨርስ።
ስለዚህ ራሱ በከፈተው በር ነው እየወጣን ያለ ነው እና አትጃጃል በለው ዝም ብለህ ወንድም አትድከም።
ይኸው አታሰድባት። አሁን ትምህርት ላይ
ወንድምነት ለምንድነው መልስ እንዳይመልስ ግን የምትከለክለው? ለምን ትደርብበታለህ? መልስ እኮ እየመለሰ ነው።
ተው አበበ በለው ተው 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 አበበ በለው ተው።
ወንድምነት መልስ
ሰው በቁም እየገደልክ አንተ ጅል ጅል ነገር ነው እባክህ አንተ። ለማንኛውም ደህና ደሩ።
በቃ
ወንዳታ ይሄ በጣም ምርጥ የሆነ የኦርቶዶክስ ተጽዕኖ ፈጣሪ የቁርጥ ቀን ልጅ ማለት ነው።
ምንም ተጽዕኖ መፍጠር ምን አመጣው ወንድሜ?
በቃ የኦርቶዶክስ
አይዞ ለማንኛውም ኤርሚ ያው ሁሉንም ነገር ደርሰንበታል። ስዊድን በወረቀት ያሰቃየችን አንተ ዝም ብለህ ስትበሳጭ መጥተህ ኦርቶዶክስ ላይ ትፈነጫለህ። ይልቁኑ ያቺ የምትቀመጥባት መተኛም መቀመጫም የሆነች ሶፋ አለች፣ እሷን ቀይር፣ ቤትህን አስተካክል፣ ልጆችን take care አድርግ። አደባባይ ላይ ወጥተህ live ስትገባ ልጆች ሲጮሁ ቲክቶክ ሪፖርት ያደርጋል እያንዳንዱን ነገር ማለት ነው።
እንዲህ ነው የሚያስተምሯችሁ።
እና ያ በወረቀት ይመጣላል።
እንዲህ ነው የሚያስተምሯችሁ።
የሰለጠነ ዓለም ላይ ስለሆነ የምትኖረው ለማስተካከል መሞከር ይሻላል።
አውደ ምሕረት ላይ እንዲህ ነው የሚያስተምሯችሁ።
እና ኦርቶዶክስ ሁሉ ነገሯ ሙሉ ነው፣ የጎደላት ነገር የለም። ከፈለክ የቆጨ ነገር ካለ መተህ መማር ነው። አየህ፣ እንደዚህ ነው። እኔ ስለተናገርኩ እኔ ኦርቶዶክስን ሙሉ እወክላለሁ ማለት አይደለም። እኔ በግሌ እኔ ታናገር አንተ
ራስ ወረዱት።
አይ ቆይ፣ ቆይ፣ አይውረድ።
ለምሳሌ አንተ ቀለሜ ማን የሚያወራው
አይ
ለምንድን ነው እንዳያወራ የፈቀዳችሁት ወገኖች?
ቀለሜ ነው?
አይ እንዲያቀረሽብንማ አትፍቀዱለት እንጂ የማንም ሰከረም ገብቶ ምን ሆናችሁ?
አይ
ዜዶ ማንነታቸው መታወቅ አለበት። እንዲህ ናቸው። አየክ፣
እኔ እንደዚህ ማስለፍለፍ ደስ ይለኛል። አንዳንዴ ደስታዬንም አትንፈጉኝ። እሺ።
እኔ እኮ በቪዲዮ ቢገባ እኮ ወይ ጸበልን ረጨው ነበር። ጸጥ ይል።
Distance ራሱ ማውራት እኮ አሁን የማያውቀው ነገር እንደዚህ ሲያወራ ይደብራል። እግዚአብሔር
ቤተ እምነቱን ያሰድባል። እንደዚህ እየገቡ
በጣም በጣም እግዚአብሔር።
ቆየ እኮ ጳጳሱ ካሰደቡት በላይ ይሄ አያሰደብም። ይሄ ምርጥ የኦርቶዶክስ ተጽዕኖ ፈጣሪ መልካም ወጣት መጽሐፍ ቅዱስን በደንብ ያወቀ ኦርቶዶክስን ወክሎ የሚሳደብ ቆንጅዬ ወጣት የቁርጥ ቀን ልጅ አላት ማለት ነው። ሌሎች ኦርቶዶክስ
ስዊድን መቼ ነው የሄድከው ኤርሚ? ስዊድን ይላል። ስዊድን ነው እንደ ያለው አሁን ሳትነግረን።
ወደ አስራ ምናምን ሰዓት እኮ ነው በአውሮፕላን አይደለ ኤርሚ?
እህትየው ኧረ እኔ ከኔ ጋር ስዊድን እና እኔ ስንት ሺህ ኪሎ ሜትር እኮ ርቀት ነው።
የሌለበት ሀገር አለ።
ወደ 13 ሰዓት እንደዚህ ነው። ኧረ ኢየሱስ።
ተጽዕኖ ፈጣሪ ትላለህ ኤርሚሻ፣ ችግር ፈጣሪ ነው።
የሌለበት ሀገር አለ እንዴ? ቪዛ ሰጥተውታል እኮ አንዴ ስዊድን፣ አንዴ ኖርዌይ ይሉታል፣ አንዴ አሜሪካን ይሉታል፣ የማይሉበት ሀገር የለም። እንኳን ኤርሚ ተቀበላት። ብርቱካን ወረደች።
እሺ ወረደ። Okay፣ ጸጋ ይብዛላችሁ። መልስ ያለው ኦርቶዶክሳዊ ካለ ይምጣ። ዕብራውያን 13:10 ላይ መናገር እችላለሁ ብሎ የሚል ኦርቶዶክሳዊ በእውቀት የሚያወራ፣ ስድብም እየቀላቀለ ከፈለገ ማለት ነው። በየመካከል እየሰደበኝ እዛ ደግሞ በእውቀት የሚያወራ፣ ዕብራውያን 13:10 መሰዊያ ያለን ሲል ምን ማለቱ ነው? እሺ ብርቴ።
እሺ ላውራ።
እሺ፣ እንዴት ነሽ እህታችን?
እሺ።
ከየት ቤተ እምነት ነው?
ሁሉ ሰላም። እኔ የምለው
ከየት ቤተ እምነት ነው?
ኧረ እኔ ጽድት ያልኩ ኦርቶዶክስ ነኝ። ትክክለኛ መንገድ ያው ምን ልበላችሁ እናንተም ታውቃላችሁ እንግዲህ ተረት ተረት እንዳይሆንና እኔ የምላችሁ አንዴ
ቆንጆ እየተረት ተረት ነው ያላችሁ ልክ ነው።
Okay፣ በፊት የት ነበራችሁ? አሁን እኮ ኦርቶዶክስ ላይ ከፍቶ ምርጥ ምርጥ ትምህርት ይዞ ሲመጣ ነው እንጂ እኮ እናንተ አንድ ጥያቄ ራሱ ብትጠየቁ ምንም አታውቁም። ምክንያቱም አምስት እናንተ እንትን ቢሆን አትመልሱም፣ የተለያየ ነው የምትመልሱት።
ጠይቂ ነው።
ብጸድቅም ባልጸድቅም እንኳንም ኦርቶዶክስ ሆንኩ እና ኦርቶዶክስ በመሆኔ በጣም ደስተኛ ነኝ። ደግሞ አሌለ ነገር እንዲኖር
Wow፣ ምንድን ነው ያልሽው? ብንጸድቅም ባልጸድቅም እንኳን ኦርቶዶክስ። Wow, amazing! በጣም ነው የሚገርመው።
እንኳንም
ቆይ ቆይ፣ አንድ አፍታ ሰው እንኳን ደስታውን ይግለጥበት። Wow!
እኔ እኮ በጣም ነው የምትገርሙኝ።
አዎ እኮ በጣም ነው
ከምሬ ነው። ዝም ብሎ ማታውቁት ነገር ዝም ብላችሁ ላይ ገብታችሁ ኦርቶዶክስ ኦርቶዶክስ ከኦርቶዶክስ እኩል አትሆኑም በጭራሽ። ኦርቶዶክስ ማለት እኮ ቀጥ ያለች ኦርቶዶክስ ናት። ኢየሱስ ክርስቶስ ያላት የምታከብረት ናት። እናንተ ምኑን አውቃችሁ ነው? ምኑን? እኔ ራሱ ያው ይቅርታ አድርጉልኝና እናንተ አትመዝኑኝም።
ሰይ አንበሳ። ኧረ ይቅርታ እናደርግልሽም። እንዴ ተናገሪ።
ያው አንድ ነገር ስትጠየቁ እኮ ምንም
አላጠፋሽም፣ አላጠፋሽም።
አይ ማለት በቃ እናንተ እኮ በመጽሐፍ ቅዱስ ይዛችሁ አይደለም የምትመጡ፣ ዝም ብሎ ነው እኮ። አሁን አምስት እንትን ቢኖር የተለያየ ነው የምትናገሩት። So እኔ ደግሞ ይሄ ለምን አልነግራችሁም ብዬ ነው የገባሁት። ደግሞ ከኦርቶዶክስ እንደ ኦርቶዶክስ ማንም ሃይማኖት የለም። ዝም ብላችሁ አትንጫጩ።
የሚገርም እንድች አይነት ኦርቶዶክሳዊት ወጣት በ21ኛው መቶ ክፍለ ዘመን፣ ቆይ አንዴ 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 ቆይ፣ በ21ኛው መቶ ክፍለ ዘመን የተገኘች ብርቅዬ ቆንጅዬ ኦርቶዶክስ በተረት አምጣ የወለደቻት የቁርጥ ቀን ልጅ በተረት አምጣ የወለደቻት፣ እውነቴ ነው።
ኮርስ ይገባኛል። እውነት ነው።
ከነተረቱ ጭምር ዱብ ያደረገቻት ማለት ነው። እና ቃለ ባልቴት ያሰማልን፣ መዳረሻሽን እታች ያርግልን። ይሄ ምንድን ነው ዛሬ ቀኑ ወገኖች? እኔ ተንቀሽቀሽ
የዓመቱ መሰለኝ ኤርሚ የዝክር አለ፣ መጥምቁ ዮሐንስ ነው ዛሬ እና maybe ከዛ ነው የመጡት፣ እየታሰበበት ነው ማለት ነው።
ኧረ እህትዬ ይቅርብኝ፣ በቃ ይሄ live ነገር እኔ ይቅርብኝ።
እና ተረዷቸው። ዛሬ ያው ዝክር ቀን ስለሆነ it's okay፣ እንረዳቸዋለን። ተባረኩ። ለማንኛውም ግን ሰው እኔ እኮ አንድ ቃል ግን የሚያወሩት አለመኖሩ so funny people እኮ ናቸው ኦርቶዶክስ። አንድ ሰው እንደው ተሳስታችሁ እንኳን የመጽሐፍ ቅዱስ ቃል አንድ እንደው እንደ እግዚአብሔር ቃል የሆነ ነገር ሳታረጉ ዘመናችሁን ጨረሳችሁት። ግን ኦርቶዶክስ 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 በማለት ነው።
ብጸድቅም ባልጸድቅም አለች እኮ። ከዚህ በላይ ቃል ፈለግሽ እንዴ?
ኧረ በጌታ በኢየሱስ ስም እኔ በምን አይነት ጥልቅ ጨለማ ውስጥ እንዳላችሁ ነው የሚገርመው። እና ለሺህ ዘመን የቆየች ቤተክርስቲያን መጽሐፍ ቅዱስ ሰጠን የምትሉ መጽሐፍ ቅዱስን ቃሉን ሳታነቡት ገልጣችሁ ሳታዩት በዚህ ልክ መሆናችሁ ግን በጣም ነው የሚያሳፍሩ። ገልጣችሁ ሳታዩት እና አንድ ሰው እንዴት ይጠፋል? ደህና ነገር የሚናገር ከአንደበቱ እንደ እግዚአብሔር ቃል የሚያወራ እንዴት ከዛች ቤተክርስቲያን ይጠፋል? እኔ በጣም ማዝነው ከሊቅ እስከ ደቂቅ ማለት ነው። ከጳጳሶቻችሁ ከመምህራኖቻችሁ ሁሉንም ባልልም በጣም ጥቂት ሰዎች አሉ የሚያወሩ እንደ እግዚአብሔር ቃል። ያው እነሱም ያው ይወገራሉ፣ ይሰደዳሉ። ግን እንደው አብዛኛው ግን ምንም የማያውቅ ዝም ብሎ እንደ ልቡ የሚያወራ እና አዝናለሁ በጣም በዚህ ልክ መሆናችሁ። ቀጥሉ። ግን እህታችን ግን እየሰማሽ ከሆነ እስኪ የቀበሌ መፎክር ምንም አይጠቅምሽም እና መጽሐፍ ቅዱስ ከቻልሽ ገልጠሽ አንብቢ፣ ወይም ስልክሽ ላይ download አድርገሽ በቀላሉ ማንበብ ይሻላልና መፎክር አያድንሽ። ኦርቶዶክስ መሆን ምናምን አሁን ያልሽው ቃል ምንም አይጠቅምሽም እና እንደ እግዚአብሔር ቃል ሰው ሲያወራ እምነቱን ይገልጣል፣ ማንነቱን ይገልጣል፣ የመጣበትን ሃይማኖቱን ይገልጣል። ሰው ክርስቲያን ነኝ ብሎ እንደ እስላም ሲያወራ ግን ያስጠላል። በቃ ምንም አሁን እስላሞች ምንም የሚያወሩት ነገር የላቸው ማለት ቢያወሩ ቢኖራቸው እና እንደው ብትችሉ ብትችሉ እንደ እግዚአብሔር ቃል ብታወሩ መጽሐፍ ቅዱስን ገልጣችሁ ብታነቡ ሰጠን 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 ከማለት ቤተክርስቲያን ሰጠች፣ አስተረጎመች፣ አሳተመች እንዲያደርገች ከማለት ገልጦ ማንበብ ይጠቅማል። እና ገልጣችሁ እንድታነቡ መክራችሁ እንደ እግዚአብሔር ቃል አውሩ እስኪ። እንዲያው ከአንደበታችሁ እንኳን ሰው እንዴት እንደ እግዚአብሔር ቃል የሚያወራ ሰው ይጠፋል? አንድ ያው ለነገሩ
ልንገርሽ ባይሆን አንዴ ልንገርሽ።
መጣሽ ተመልሰሽ።
መጀመሪያ ቆይ ቆይ ቆይ፣ መጀመሪያ የአንቺ የት እንዳለሽ በጨለማ ነው ተሽ እንዲሁ ወደ ብርሃን የኛ ሃይማኖት እንዳያሳስባችሁ።
ቡርቴ።
አያሳስብሽ። የራስሽን መጀመሪያ ስለራስሽ አስቢ።
ብርቱካን መጣሽ። አንዴ።
በፍጹም እንዲህ አልቀበልሽማ።
አሀ፣ እየተደማመጥን ነው። እቀበላለሁ ማለት ይሄ መፎክር አይደለም። ዝም ብለሽ እናደማመጥ እና ማውራት ከቻልሽ ብታወሪ ጥሩ ነው። አውርተሽ ሄደሻል ቅድም። ይኸው አላዳምጥሽም። ይኸው ለመሰለሽ ቅድም የልብሽን ቆይ ቆይ፣ hold on please፣ ተረጋጊ።
ተራችሁ ደግሞ ተራ ስጡ እስቲ።
Hold on please። ቅድም ገብተሽ የልብሽን ተናግረሽ ወርደሻል አይደለ? አፍሽ ውስጥ የሞላውን፣ hold on, hold on፣ mute አድርጓት moderator ኦች please። የልብሽን ተናግረሽ እድል ተሰጥቶሽ አውርተሽ ወርደሻል። አሁን ደግሞ እናውራበት። ገብቶሻል። ቅድም እድል ተሰጠሽ ዘክዝከሹ ወርደሻል። So አሁን ደግሞ ማውራት ከቻልሽ እንደ እግዚአብሔር ቃል እውነት አንቺ እውነተኛ ክርስቲያን ከሆንሽ፣ ቆይ አዳምጪ። ኦርቶዶክስ ተዋሕዶ ቤተክርስቲያን እውነት የእግዚአብሔርን ቃል አስተምራሽ ከሆነ፣ መጽሐፍ ቅዱስ እንድታነቢ አድርጋሽ ከሆነ፣ እንደ እግዚአብሔር ቃል እንድትኖሪ አድርጋሽ ከሆነ፣ እንደ እግዚአብሔር ቃል ካወራሽ እንደ እግዚአብሔር ቃል ላወራሽ ይችላሉ። በርዕሱ ላይ ከፈለሽ በፈለግሽው ነገር። አለዚያ ግን ዝም ብለሽ ይሄ ቀበሌ መፎክር፣ የእናቶች መፎክር ይዘሽ መጥተሽ ፎክረሽ ሄደሻል። አሁን ቀጥለን እንደ እግዚአብሔር ቃል ካወራሽ አውሪ። ኦርቶዶክስ እንዲህ ናት፣ ኦርቶዶክስ እንዲህ ናት። ለዘመናት ዘመን ስትፎክሩ ኖራችሁ እኮ ምንም nothing። ስትጠየቁ ግን ሀና ለማታውቁ በድርሰት ያደጋችሁ ናችሁ። በቃ ስለዚህ እንደ እግዚአብሔር ቃል የምታወሪ ከሆነ እናውራ። ሜዳው ላይ ገብተሻል፣ ቅድም አውርተሻል already። ስለዚህ ቀጥይ። እንደ እግዚአብሔር ቃል የምታወሪ ከሆነ፣ እንደ መጽሐፍ ቅዱስ የምታወሪ ከሆነ፣ በርዕሱ የምታወሪ ከሆነ፣ ይሄ ቡና ወሬሽን ግን እዛው፣ የባልቴት ወሬሽን እዛው አልፈልግም። እኔ የባልቴት ወሬ እንድታወሪኝ አልፈልግም። ገብቶሻል። እንዲህ ናችሁ እንዲህ ናችሁ ለዘመናት ስታወሩት የኖራችሁ ነው። አባቶችሽ ጀምሮ በአውደ ምሕረቱ ላይ ስትነግሩን ጠግበነዋል። እሱን አንፈልግም። እኛ አሁን የምንፈልገው እንደ እግዚአብሔር ቃል የምታወሪ ከሆነ ነው። እና ሰማሽ?
አዳምጪኝ። ሲጀመር እኮ አንቺ ብታውቂው
እየተደማመጥን በቃ እኮ የልብሽን አውርተሽ ሄደሻል። አሁን ለሁለተኛ ጊዜ ነው የገባሽ። የቀረ ካለሽ እንግዲህ ሌላ ቀን ደግሞ ስንከፍት ትመጫለሽ። ስለዚህ ጊዜያችንን አናባክንም። እኛ የተቀመጥነው ስራ ልንሰራ ነው። ታወሪያለሽ።
ለምን ፈራሽ አንቺ? አዳምጪ።
በርዕሱ ላይ ቅድም በቃ ተናግረሻል። ስድብሽንም ያለሽንም ተናግረሻል። አሁን መሰዊያ ያላችሁ ወይ ያለ ነው ይሄ የምታወጡት የምታስገቡት ታቦት ለመጽሐፍ ቅዱስ ነው ወይ የምታወጡት ታቦት አባቶች?
ሲጀመር አንቺ ማለት መጀመሪያ አንቺ ያለሽበት ጨለማ እንዲህ ውጪና ወደ ብርሃኑ ነይ። ገባሽ?
ጳጳሱ የተናገሩትን በኒቅያ ጉባኤ ላይ አልሰማሽም እንዴ? ድቅድቅ ጨለማ ውስጥ ነው ያለን። ኡኡ በቃ ድቅድቅ ጨለማ ነው እንዴ! አረ እየተናበባችሁ ቢያንስ የአባቶቻችሁን ንግግር እንኳን አዳምጡ ጎበዝ። እሳቸው ድቅድቅ ጨለማ ነን፣ መጽሐፍቶቻችን ስህተት አለባቸው፣ ልናረማቸው ይገባል። ከዚህ በኋላ አሉ እኮ በማህሌትና በቅዳሴ የምናቆየው ምዕመን የለንም፣ በቃ እኛ ኡኡ ብለዋል እኮ። 9 ሚሊዮን ብር መድበው ጉባኤ የተቀመጡት እኮ ድቅድቅ ጨለማነታቸውን ሊነግሯችሁ መሰለኝ። ለምንድነው ቪዲዮአችሁን እየሄዳችሁ ማታዳምጡት? እዛ የኦርቶዶክስ እንትን ምንድነው ቻናሉ ላይ አለ፣ ቴሌቪዥን ጣቢያው ላይ አለ፣ ኢትዮስ ያለላችሁ እንዴ። ደግሞ ጠላው ይብቃሽ፣ ብዙ አትጠጪ። አሁን የዝክሩ ማለት ነው የዮሐንስ ዝክር። ቀጥሉ። ለማንኛውም oh my goodness, are so funny people እኮ። እኔ በጣም ነው ማዝነው፣ ግን አዝንላችኋለሁ፣ እናዝናለን። በዚህ ልክ መሆናችሁ ያሳዝናል። መፎክር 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 መፎክር፣ በቃ ይሄ በደርግ ጊዜ የነበረው መፎክር ማለት ምንም የማይጠቅም። ኦርቶዶክስ እንዲህ ናት፣ ኦርቶዶክስ ነን፣ ኦርቶዶክስ ግን ስትጠየቁ አንድም ነገር እንደ እግዚአብሔር ቃል ማታወሩ፣ እንደ እግዚአብሔር ቃል ማትኖሩ፣ ስትጠየቁ ለምትጠየቁ ጥያቄ እንኳን ከስድብ ውጭ ማትመልሱ፣ እናንተ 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 እንዲህ ናችሁ ለዘመናት ብላችሁናል እኮ፣ እኛ ጠግበናል። እሱን ስድቡን ጠግበናል። ምኑን በቃ ምንም አይጠቅመንም። በቃ ጠግበናል። ግን እንደ እግዚአብሔር ቃል እምነታችሁ ለምንድነው defend ማታደርጉት? እውነት ቤተክርስቲያንቷ እውነት እንደ እግዚአብሔር ቃል አኑራችሁ ከሆነ፣ እንደ እግዚአብሔር ቃል የእግዚአብሔርን ቃል መግባችሁ ከሆነ፣ ለምንድን ነው ያን የተመገባችሁትን የእግዚአብሔር ቃል መታችሁ ማታወሩት? ስድቡን ለምደነዋል። It's okay፣ እኛ እኮ ምንም አዲስ ነገር አይደለም። አሁን መብታችሁ ምሰድቡን እና please ከገባችሁ በርዕሱ ላይ አውሩ። ለስድብ ተፈቅዶላችኋል። ገብታችሁ አንድ ደቂቃም ተሳደቡ። ከዛ ውጭ ግን ከርዕሱ ባታወሩ ጥሩ ነው እና ጠላውንም ቀነስ አድርጉ። ዛሬ ዝክሩ ለማለት ተባረኩ፣ ቀጥሉ። ሰላም ብያቸዋለሁ። ግን ይቅርታ ሁላችሁም ከላይ ከታች ያላችሁ ጸጋ ይብዛላችሁ። ተባረኩ። እኛ እኮ ስሜታዊ አንሆንም እንጂ ስሜታዊ ያደርጋሉ እነዚህ ሰዎች ሲናገሩ። ግን ያው እኛ መንፈስ ቅዱስ ስለሚቆጣጠረን እንጂ በጣም
ግን እንትናቸው በጣም የሚገርመው የሚያሳዝን እኮ ነው። የእውነት የሚያሳዝን ማለት እንባ የሚያስለቅስ እንደዚህ አይነት ነገር ነው የምናየው። ለምን ኦርቶዶክሳውያን በተለይ ወጣቱ middle ላይ ያለው ማለት ነው በዚህ ልክ ወንዱም ሴቱም ማለት ነው አሁን አንዱ ከእሷ በፊት የገባው ወንድ ነው። ቀጥላ የገባችው ሴት ነች። በዚህ እድሜ middle እድሜ ላይ ያሉ አካላት እንዲህ መክነው ሲቀሩ በጣም ነው የሚያሳዝነው ማለት ነው። እና ቤተ እምነታቸውን ወክለው የሚያንጸባርቁትን ነገር ማለት ነው። እና በጣም ነው የሚያሳዝነው። By the way በዚህ ክልል ላሉ ወጣቶች ኦርቶዶክሳውያን ይሄ አሁን የተናገረችው ቃል ቀላል ይመስላል፣ ግን ያሳርፋል እነሱን ማለት ነው። ምን የሚለው ብንጸድቅም ባንጸድቅም የሚለው የእውነት ዲያቆኑ፣ ቄሱ ወይም ደግሞ አባ ተብዬው እንዲህ ካሉ እኛማ እንዴት ነው ይህንን የማንለው? ለእነሱ እረፍት እኮ ነው ከታች ላሉት አካል ማለት ነው። ለምን ትልቁ የተባለው ቄሱ የተባለው ወይም ደግሞ ይሄ አስተማሪ የተባለው አካል ለሱ ምንም ነው ጽድቅ ማለት ነው። ለሱ ምንም ነው እርኩሰት ማለት ነው። በቃ ቢጸድቅም ባይጸድቅም፣ ቢጠጣም ባይጠጣም፣ ቢዘሙት ባይዘሙት፣ ቢሰርቅ ባይሰርቅ፣ ቢቀድስ ባያስቀድስ፣ አያችሁ በጣም ብዙ ነገር ነው ውስጡ ያለው ብንጸድቅም ባንጸድቅም ማለት ነው። በጣም ብዙ ብንገድል ባንገድል ምንድነን? እንኳን ኦርቶዶክስ ሆንን፣ እንኳን ኦርቶዶክስ ሆንን፣ ብንሰርቅ ባንሰርቅ፣ ብንዘሙት ባንዘሙት፣ አያችሁ ብንዋሽ ባንዋሽ፣ ብንጠጣ ባንጠጣ፣ ብናጨስ ባናጨስ፣ ብንቅም ባንቅም እንኳን ኦርቶዶክስ ሆንን ብለው አሳርፏቸዋል። ይሄ ያሳርፋል። በቃ ታች ያለውን middle class ያለውን ሰው እውቀት ማነስ ውስጥ ያለን ሰው ያሳርፋል። በቃ ለምን አባታችን እንዲህ ብለዋል፣ አስተማሪ የምንላቸው አባቶቻችን ይህንን ብለዋል። ስለዚህ ለእኛ ይሄ በቃ more confidence የሚሰጥ ነው። ጽድቅ ምን ከዚህ በኋላ እኔ ብጸድቅ ባልጸድቅ ምን ሊያደርግልኝ ነው? ኦርቶዶክስ ተብያለሁ፣ እንኳን ኦርቶዶክስ ሆንኩኝ
ቢኒ ጸጉ የሚል ገብቷል። እስኪ ከቻል ኦርቶዶክስ ከሆነ ጠይቀው።
እሺ ችግር የለም ይጠየቃሉ። ያው ተሳድበው ሊወርዱ ነው እንጂ እና እንደዚህ አይነት ትውልድ መክኖ ሲቀር በጣም በጣም ምን ይላል ያሳዝናል። እና ኦርቶዶክሳውያን ከታች ያላችሁ አሁንም please ቤተ እምነታችሁን አታሰድቡ፣ አታሰድቡ። ቢያንስ የማታውቁትን ነገር እንደማታውቁ ሆናችሁ አስተምሩ በሏቸው፣ የሚያስተምሩ አካል ካለ ማለት ነው። ከሌለ ደግሞ እዚህ ገብታችሁ ተማሩ ነው የምንለው። እዚህም እኮ ገብተን እኮ ትምህርት ልንሰጣችሁ ነው፣ ሌላ ነገር አይደለም። Advantage ልንይዝባችሁ አይደለም፣ የማታውቁትን እንድታውቁ ለማድረግ ነው። እና ይህንን አስተውሉ ማለት እንወዳለን። እሺ፣ ቀጣይ ተሳዳቢ እንዳልሆንሽ ወይ እንዳልሆንክ እገምታለሁ። ማን ነበረ ስምህ? ጸጉ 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 ነሽ? ጸጉ።
ወይ ወይ።
እሺ ወንድምነት እንዴት ነህ? እንኳን ደህና መጣህ።
አይሰማም?
ይሰማል ይሰማል። እንኳን ደህና መጣህ።
ሰላም፣ እንኳን ደህና ቆያችሁ።
ከየት ቤተ እምነት ነህ?
አማኝ ነኝ ግን ያው
አማኝ ነህ? እሺ በቃ አይ፣ ቦታውን ለኦርቶዶክሳውያን ነው ክፍት ያደረግነው።
አይ እሺ፣
እታች ሆነህ ከይቅርታ ጋር እሺ፣ ያው
ኧረ ችግር የለውም።
የአማኞች የወንጌል አማኞች ጊዜ ፕሮግራም አለን።
እንደ
የዛኔ የመጣችሁ ጥያቄም ካላችሁ ትጠይቃላችሁ። ያው የቀድሞ ጠቅላይ ሚኒስትር ምን አሉ? ስቴዲዮም አሰሩ ሲባሉ ቃል በቃል ሲሉት አልሰማውም፣ ግን የሰማሁትን ነው። አንድ ስቴዲየም ይበቃል አሉ። አንድ ስቴዲየም ለመሸነፍ ከሆነ አንድ ስቴዲየም ይበቃል አሉ። አናሰራም ስቴዲየም፣ ከስቴዲየም ይልቅ እርሻ ልማት ላይ እንትን ላይ invest ብናደርግ ይሻላል አሉና አንድ ለመሳደብ አንድ በቂ ነው ብለን ነው ቦታ አንድ ክፍት ያደረግንላችሁ ለማለት ነው። እና ግን ግቡና በቃ ይሄ ዕብራውያን 13:10 ላይ ያለው መሰዊያ አለን ሲል ምን ማለቱ ነው? ለምን እናንተ ያ መሰዊያ ታቦት ብላችሁ እየጠራችሁት ነው? እና ከዛ አንጻር ምን ማለት ነው? ኑ ተማሩ እኮ ችግር የለውም። እንደዛ ብለው አስተምሯችሁ ከሆነ፣ ታቦት ነው ብለው አስተምሯችሁ ከሆነ ኑ ታቦት እንዳልሆነ ደግሞ ይኸው ተማሩ፣ በራሱ በእግዚአብሔር ቃል ማለት ነው ተፈትሹ እያልን ያለ ነው። Please ግቡ። ኦርቶዶክሳውያን ካላችሁ you are welcome። ወንዶችም ሴቶችም ግን ለስድብ አይሁን ለመማር ይሁን። እዚህ የተለወጡ እህቶችን አላያችኋቸውም? ብዙ አሴት፣ ሊዲያ፣ እኔ ስም ጠራ ብዙ ሰዎች አሉ። ኦርቶዶክሳውያን ሆነው ነናርዲ በቃ ቁጭ ብለው ጥያቄ እየጠየቁ እዛም እየጠየቁ እዚህም እየጠየቁ በኋላ ላይ በቃ እግዚአብሔር ልባቸውን ሲከፍት በቃ ወስነው የተለወጡ አሉ። እናንተንም አሁን ጫና አናደርግባችሁ። ጥያቄ ካለ ይኸው ኑና ጠይቁ እያልን ነው። ኑና እንወያይ እያልን ነው። You are welcome, you are welcome አላችሁ። አንድ ቁጥር ጻፉ ወይም ደግሞ guest ላኩ፣ guest ላኩ። ኦርቶዶክሳውያን ብቻ ማለት ነው። ሌላው ደግሞ ያው የእኛ ቤተ እምነት ያላችሁም ሰዎች ጥያቄ ሲኖራችሁ የጥያቄ ጊዜ አለ ለቤተ እምነታችን ወይም ደግሞ ወንጌላውያን አማኝ እምነት ጥያቄ ያላችሁ ተብሎ ቤት ይከፈታል። የዛን ጊዜ መግባት ትችላላችሁ ለማለት ነው። ምናልባት እንደዚህ አንድ ቦታ ሁለት ቦታ ክፍት ኖሮ ባናስገባችሁ እንትን እንዳትሉ ለማለት ነው። የሆነ ቅር እንዳትሰኙብን ለማለት ያለው። ተባረኩ። ኦርቶዶክሳውያን አላችሁ። ምናልባት በእኔ ጥሪ የማያምር ከሆነ እስኪ መነን ወይ ሊያ ወይ ደግሞ ዜዶ፣ I think ዳጊ busy ይመስለኛል።
ዜዲ አንድ ቁጥር ጽፈሃል። ልታወራ ፈልገህ ነው?
እሺ ደሊናን ሳቧት አንዴ አንድ ቁጥር ጽፋለች። እሺ ዜዶ አንድ ቁጥር ጽፈ ነበር። You can go.
I think ለመግባት ነበረ ቅድም ወርዶ ስለነበረ።
ወርጄ ነው ቢኒሻዬ፣ እመለሳለሁ። ትንሽ ልጄን ወደ እንቅልፉ ልሸኘውና እመለሳለሁ።
እሺ፣ ጌታ ጸጋና ምሕረት ይብዛልህ። እንቅልፍም ልጅህም የጣፈጠ እንቅልፍ ይተኛል ወንድማችን። እሺ፣ ኦርቶዶክሳውያን ካላችሁ መግባት ትችላላችሁ። እሺ የቅዱሳን ክብር የሚል እሺ ተስበሃል።
Guest ላኩ ቢኒ፣ guest ከላኩ ነው የምናስገባው። በዚህ follow ካላደረግን አይገቡም።
Okay የሆነ ሰው ስቦታል፣ ግን ያው accept ማድረግ የራሱ ፈንታ ነው። Decline ማድረግ የራሱ ፈንታ ነው። Already ተልኮለታል። እሺ ቅዱሳን tap tap share እያደረጋችሁ ቀጥሉ። ኦርቶዶክሳውያን ግን በዚህ ጉዳይ ላይ መማር የምትፈልጉ፣ መጠየቅ የምትፈልጉ፣ እኔ አላቅም ነበር እንዲህ መሆኑን የምትሉ you are welcome። ደግሞ አቅሙ አለኝ መወያየት ታቦት ነው ብላችሁም የምትሞግቱ ካላችሁ you are welcome, you are welcome። አልፎ አልፎ ድምፅ ይኖራል እኔ ጋ ያው ስራ ላይ ስለሆንኩኝ፣ እሺ mute ሳረግ ተቀበሉ።
ተባረኩ። ጌታ ኢየሱስ ዘመናችሁን ይባርክ። መነን ትናገራለሽ። Copy link ወደ 50 ቢያሳድጉ copy link እናድርግ እስቲ ሁላችሁ copy link 50 እናስገባው። ቅዱሳን ጌታ ኢየሱስ ይባርካችሁ። 580 ሰው እየታየኝ ነው። ሁላችሁም copy link እናድርገው። ቢኒ እስከሚመለስ ድረስ copy link እናድርገው። ሁላችንም copy link tap tap በኋላ 500 እናስገባለን። መጀመሪያ copy link 50 እናስገባው እስቲ 50 እናስገባው። Copy link አድርገው እስቲ copy link የምታደርጉት ኤዋን ጌታ ኢየሱስ ይባርክሽ። ጸጋነሽ ናሆም ኤዋን copy link የምታደርጉት ዘመናችሁ ይባረክ። እግዚአብሔር በነገር ሁሉ ይባርካችሁ።
Jesus is Lord፣ ኢሳኮር፣ ጌታ ኢየሱስ ይባርካችሁ። ተባረኩ ሁላችሁም። እስቲ copy link፣ copy link። 40,600 ላይ ነው የቆመው። ቢኒ እስከሚመለስ ድረስ ሁላችሁም እስቲ copy link፣ tap tap ኡን እንመለሰበታለን። አሁን copy link እናድርገው። አስፋው፣ አጋፔ፣ እግዚአብሔር ይባርካችሁ። ተባረኩ። ኢየሱስ ፍቅር። Copy link የምታደርጉት ዘመናችሁ ይባረክ። ድንቅነሽ፣ መሳይ፣ ዘመናችሁ ይባረክ። Jesus is Lord። ተባረኩ። ዘመናችሁ ይባረክ። ደሊና guest ላክ፣ በ guest ነው፣ guest ላክና እናስገብሻል። ተባረኩ። ዘመናችሁ ይባረክ። ጌታ ኢየሱስ በነገር ሁሉ ይባርካችሁ። ይሄ ወንጌል ለሰው ሁሉ ይድረስ። ሌላ follow ያላደረጋችሁት follow አድርጉት። ኤርሚ follow ያላደረጋችሁት ተናገር እውነቱ የሚለው ጽሑፍ ፊት ለፊት ላይ ልብ ቅርጽ አለች። እሷንም ጫና አድርጎና የቤቱን አባል ሁኑ። የአንድ coin ነው የምወስደው፣ ብዙ እንትን አይደለም። ሁላችሁም ጌታ ኢየሱስ ይባርካችሁ። Copy link ያደረጋችሁ 41,000 ደርሰናል። 41,000። ሁላችንም copy link ብናደርገው በአንዴ እናደርሳለን። ቤቲ ተባረኪ። ጌታ ኢየሱስ ይባርክሽ። ዲቦራ ዘመናችሁ ይባረክ። እስቲ copy link እናደርግ። 42 ደርሰናል። Okay ተናገሪ።
ኤደን ሳቡኝ ብላ ገባች። ኦርቶዶክስ ነሽ ኤደን? ደጋግመሽ ነው የላክሽው እና ኦርቶዶክስ ነሽ? ኤደን አይሰማሽም? ከዚህ በኋላ እንዳትልኪ። በቃ ቀጥሉ ቅዱሳን በዚህ topic።
እያየ ዘመንሽ ይባረክ። 42 ደርሰናል ቅዱሳን። እስቲ ሁላችንም እንረባረብ። ሁላችንም copy link ላይ tap tap ኡን አቁሙና ሁላችንም ወደ copy link እንመለስ። Copy link 42,600 ደርሰናል። እኔ የምታየኝ እሱ ነው። እስቲ ያለ ለ50 ትላንትና በጣም ትንሽ ሰው ሆነ፣ በጣም ብዙ ሄደናል። አሁን ግን ብዙ ሰው ነው ያለ። ወደ 527 ሰው እያየው ነው። ሁላችሁም copy link አድርጉ እስቲ። ቢያንስ እስከ 1000 ሰው እያየ ነው በውስጥ። አሁን ይሄ የሚገቡ ገብቶ ማየት የሚችሉ ናቸው፣ guest መላክ የሚችሉ ናቸው። ነገር ግን ወደ ውስጥ ሳይገቡ በውጭ የሚያዩት በጣም ብዙ ሰዎች ስላሉ ከዚህ ወንጌል በዚህ አቅጣጫ ወንጌል የሚሰሙ ብዙ ጊዜ ኦርቶዶክስና ሙስሊሞች ኦርቶዶክሶች ዛሬ መንግስተ ሰማያት ትገባለህ ተብሎ ሲጠየቁ ከሰዎቹ የሚያንሱ አይደሉም እና እሱንማ ፈጣሪ ነው የሚያውቀው ይላሉ። ፈጣሪ ነው የሚያውቀው፣ ስርዓተ ሙስተቂም ይላሉ። እኛ ደግሞ እኛዎቹ እዛ ስርዓተ ሙስተቂም ማለት በቀጥተኛ መንገድ ምራኝ ማለት ነው። ገና መንገድ እንፈልጋለን። ገና መንገዱን ለማግኘት እንሮጣለን። እኛ ግን መንገዱን አግኝተናል። መንገድ ያገኛችሁ copy link አድርጉት። ጌታ ኢየሱስ ይባርካችሁ፣ ደስ ይበላችሁ። 44,000 ደርሰናል። Wow፣ ዘመናችሁ ይባረክ። ኢየሱስ ለዘላለም ጌታ ነው። ጌትነቱን እናውጃለን።
ተባረኩልኝ። ዘመናችሁ ይባረኩ። 44,300 ደርሰናል። Copy link ኑራ copy link እያደረጋችሁ ያላችሁት ጌታ ኢየሱስ ይባርካችሁ። ሁላችሁንም ስማችሁን ለመጥራት በጣም ብዙ ሰዎች አሁን copy link እያደረጋችሁ ድንቅነሽ ተባረኩ። ሶሎሞን ዘመናችሁ ይባረክ። ድንቅነሽ በብዛት copy link
ብሉይ ኪዳን ነው ያለን፣ አዲስ ኪዳን የለንም ይላል። አንደኛው መሰዊያ አለን ይላል። እውነት መሰዊያ ነው ወይ? እውነትስ እናንተ ስጋው ደሙን እዚህ ታቦቱ ላይ ነው ወይ የምትፈትቱት ወይም የምታዘጋጁት ሲባል ውሸት ነው። ምክንያቱም ውሸት ነው የምንልበት ምክንያት ታቦቱ እንግዲህ ለንግስ ካልሆነ በስተቀር አይወጣም። እዛ ቅድስተ ቅዱሳን ተቀምጦ አይወጣም። የሚፈተተው እንትኑ ላይ ነው። መንበር የሚባል ነገር አለ። እዛ ላይ ነው የሚፈተተው እና ለእናንተ ሲሸውዷችሁ መፈተቻ ነው ይላሉ። እውነት በእያንዳንዱ ታቦት ላይ እሑድ እሑድ እውነት ስጋው ደግሞ እዛ ላይ ነው የሚዘጋጀው ሲባል እዛ አይደለም የሚዘጋጀው። እና ሀሳቡን እንድታወሩ እንድትገቡ በዚህ አካባቢ ጥሪ ያደርግላችኋለሁ። ካላችሁ መምህራን ካላችሁ በእውቀት የምታወሩ መጽሐፍ ቅዱሳዊ የሆነ እውቀት ይዛችሁ የምትሞግቱ ካላችሁ ግቡ፣ ካላችሁ ግቡ። ቀሳውስት ካላችሁ፣ ሊቀ ሊቃውንት ካላችሁ፣ መምህራን ካላችሁ እውነት እናንተ የምትሸከሙት ጳውሎስ እንደሚለው ዕብራውያን ላይ እንዳለው እውነት እየተናገረ ነው ወይ? እውነትስ እነሱ ሐዋርያቱ በነበሩበት ዘመን የጌታን እራት እውነት እንደዚህ ለየት ባለ ጠረጴዛ ነው ወይ እናንተ እንደምትሉት ነው ወይ የሚያዘጋጁት? እውነት ሐዋርያው ቅዱስ ጳውሎስ እንደዛ እያለ ነው? እና እነሱ እሺ ጠረጴዛው ላይ ፈተቱት፣ ይዘውት ግን ሲወጡ ነበረ። እናንግሰው፣ እናክብረው፣ ይታጠንለት፣ ይሰገድለት፣ ዘምሩለት፣ አጨብጭቦለት እየተባለ አልሄዳለ፣ ቆመ፣ ተገተረ፣ ምናምን ወዘተ እየተባለ ስናጨበጭብ ነበር። እኔ በጣም ነው የማስታውሰው። በጥምቀት ጊዜ አልወጣ አልሄዳለ ተብሎ ረዥም ሰዓት 1 ሰዓት 2 ሰዓት በላይ ቆመ እናጨበጭባለን፣ እልል እንላለን፣ እንዘፍናለን። እውነት እውነተኛ እንደዛ እያለ ነው ሐዋርያው ቅዱስ ጳውሎስ። እውነት እነሱ ነበራችሁ እንደዛ አይነት ታቦት እና እሺ ስጦታው።
አቤት።
እንኳን ደህና መጣ። ከየት ቤተ እምነት ነው?
ኦርቶዶክስ ነኝ፣ ክርስትና።
እሺ ጥሩ። ሊቀ ሊቃውንት አሉ? I mean ሊቀ ተዋህዶ፣ sorry፣ እርስዎ ስም አይገባልኝም ግን ይቅርታ። ሊቀ ተዋህዶ አውሩ እንደ እንኳን አውሩት እስኪ ስጦታውን አውሩት።
አለሁ አለሁ።
ተባረኩ።
እሺ በቅድሚያ ግን ሰላም አላልኩም፣ ይቅርታ አድርጉልኝ። ቅድምም ስገባ ያው በመሀል ላለመግባት ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ሁላችሁንም ወንድሞች እህቶች፣ ከታችም ከላይም ያላችሁ የክርስቶስ ሰላም በእኔና በእናንተ መካከል ይሁን እላለሁ። ጤና ይስጥልኝ። ስጦታው 21።
አብሮ ይስጥልን።
እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
መሰዊያ አለን ይላል ብርሃነ ዓለም ቅዱስ ጳውሎስ። ያው እንግዲህ እና ወብነ ምስዋዕ የሚል የግዕዝ ቃል አለ። እንደው መሰዊያ አለን ሲል በሐዲስ ኪዳን መሰዊያ አለን ማለቱ ነው።
አለ መሰዊያ በአዲስ ኪዳን አለን አለን። ቅዱስ ጳውሎስ እንግዲህ ከሌለ ሳይኖር አለ አይልም መቼም።
ስለዚህ አሁን በእኛ በኦርቶዶክስ ቤተክርስቲያን ያለ መሰዊያ የምንለው ታቦቱን ነው አይደል?
አዎ መሰዊያ።
መሰዊያ ማለት ታቦት ነው።
አዎ ዞሮ ታቦት ነው። አሁን የኦሪት መሰዊያ ምንድን ነው? የኦሪት መሰዊያው ምንድን ነበረ?
አይ መሰዊያ ማለት ታቦት ነው ወይ ነው ያልኩ፣ ወይስ altar ነው?
አዎ እ?
መሰዊያ የሚለው ታቦቱን ነው altar ኡን ነው ነው የምልህ።
አውታሩን
እ?
አውታሩን ነው ያልከው?
መሰዊያ የሚለው ታቦቱን ነው altar ኡን ነው?
Altar አልገባኝም። Altar በአማርኛ ብታደርግልኝ።
መሰዊያ የሚለው ምንድን ነው?
መንበር ማለት ነው።
Altar የጌታ ጠረጴዛ።
አሀ፣ altar በምንኛ ነው? በዛውን ቋንቋውን ልወቀው እስኪ። በዕብራይስጥ ነው።
ጠረጴዛ altar የሚለው ጠረጴዛ ማለት ነው አይደል? ይመስለኛል እንደዛ።
አይ እንግዲህ አላውቅም።
ስጦታ
Altar እኔ ዛሬ ነው የሰማሁት altar።
ምናልባት እኔ
መሰዊያ የምንለው እሺ፣ መሰዊያ የምንለው
መሰዊያ የምንለው ታቦት ወይም ደግሞ መንበር እና ታቦት ነው እስካሁን የማውቀው።
አሃ፣ መንበርና ታቦት ሁለቱም መሰዊያ ነው አይደል?
አዎ፣ ታቦቱ የሚቀመጥበት መንበር ይባላል።
ጽላቱስ መንበሩ ላይ ነው የሚቀመጠው አይደል?
አዎ።
ታቦቱስ ከምኑ ላይ ነው የሚቀመጠው?
ያው አንድ ነው። ታቦትና ጽላት አንድ ነው። በአዲስ ኪዳን አንድ ነው።
አንድ ነው ሁለቱም።
በአዲስ ኪዳን አንድ ነው።
ስለዚህ ዞሮ ዞሮ አንተ እያልክ ያለው ታቦት ነው መሰዊያ የሚባለው ታቦት ነው እንጂ መንበር አይደለም ነው የምትለው።
አይ መንበር አይደለም። መንበር
እንዴ?
ታቦቱ አይ መንበር ምን የሚታወቅ እኮ መንበር ትንሽ ለታቦቱ መቀመጫ የምትሰራ ማኖሪያ ናት።
እንጂ አሁን እኮ ግን መሰዊያ ማለት ታቦትም ነው መንበርም ነው ብለህ ነበር
ሌላ እንትን የለም። አሁን ለምን ወደ እንትኑ ለምን ወደ ቃሉ ለምን አትሄድም?
እኮ። ወደ ቃሉ እኮ ነው መሰዊያ የሚለው ምን ነው እያልኩ እኮ ነው።
አዎ አለ። ቆይ አይደል እኮ ይኸውልህ ጳውሎስ አለ ብሏል አይደለ?
በሱ ላይ እኮ ነው
አለ ብሏል።
እኮ። ስለዚህ አሁን ታቦቱ ከሆነም ማስረጃ አለ።
አለ ያለው የትኛውን ነው? ቆይ አለ ያለው የትኛውን ነው? አንደኛ፣ ሁለተኛ የቀድሞ የሚያገለግሉ ሰዎች ከመስዋዕቱ አይበሉም ይላል። እዛው 13 ላይ ቀጥለህ ስታነበው አሁን ይቺ አጭሯን ያመጣሃት አንድ ጊዜ የሚመች ከሆነ እስከ ከ10 እስከ 12 እስከ 13 ድረስ ያለውን ብታነበው ጥሩ ነው፣ ሙሉ ሀሳቡን ለመረዳት።
እሺ ላንብብልህና ግን እኔ አሁን ያንተን ሀሳብ ላገኘው አልቻልኩም፣ ግን ላንብብልህ። ቆይ አንዴ። ዕብራውያንን ነው አይደለ ማውጣው?
አዎ እሱ አዎ።
በነገርህ ላይ ዕብራውያንን የጻፈው ቅዱስ ጳውሎስ ነው አይደል?
አዎ እንግዲህ 14ቱ መልእክታት የእሱ ናቸው ነው የእሱ መልእክቶች ናቸው።
አዎ እኮ ዕብራውያንንም የጻፈው እሱ ነው አይደለ?
ከ14ቱ መልእክታት አንዱ አይደለ? አዎ።
አዎ። ስለዚህ ቅዱስ ጳውሎስ ነው የጻፈው ዕብራውያንን።
ምናልባት ደቀ መዛሙርት የእሱ ደቀ መዛሙርቶችም አሉና ምናልባት
ስለዚህ እያልክ ያለው የዕብራውያን ጸሐፊ ቅዱስ ጳውሎስ ነው አይደል?
ሊሆን ይችላል። ዞር አዎ።
እሺ ላንብበው። እንደዚህ ይላል ክፍሉ። መሰዊያ አለን ከእርሱም ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም ይላልና ሊቀ ካህናት ስለ ኃጢአት ወደ ቅድስት የእንስሶች ደም ያቀርባልና ስጋቸውን ከሰፈሩ ውጭ ያቃጥላል ይላል። አሁን እዚህ ላይ እንግዲህ መሰዊያ አለን ካለ በኋላ ከእሱም ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም ይላል። ድንኳን አለን በሐዲስ ኪዳን ማለት ነው።
እኮ አሁን እኔ አሁን ይህንን በተረዳሁበት ለምሳሌ የተረዳሁበትን ነው የምነግርህ አይደለ?
ለራስህ ትተረጉማለህ። መሰዊያ አለን ካለ ድንኳኒቱን የሚያገለግሉ መብት የላቸውም የሚለው በሐዲስ ኪዳን ድንኳን አለ እንዴ?
መሰዊያ አይበሉም ይላል። ድንኳን የሚበላው ቆይ አዎ መብት የለ ያው በድንኳን እኮ በድንኳኒቱ የሚያገለግሉት መብት የላቸውም የተባሉት እነማን ናቸው ነው? መሰዊያ አለን፣ አሁንም መሰዊያ አለን። ነገር ግን በድንኳኑ የሚያገለግሉት ደግሞ ከዚህ አይወስዱም ወይም አይቀበሉም፣ አይበሉም። እነዚህ እነማን ናቸው? አሁን በእኔ እይታ እነማን ናቸው ብትለኝ
እነማን ናቸው?
በኦሪት የኦሪት መስዋዕት የአሁኑ መሰዊያ የአሁን መሰዊያችን የሚሰዋው የክርስቶስ ስጋና ደም እሱ በቃሉ የሰጠን የክርስቶስ ስጋና ደም አለ። የቀድሞዎቹ ደግሞ የቀድሞዎቹ የኦሪትን መስዋዕት የሚያቀርቡት ይህንን አይቀበሉም አይሁዳውያን
የምትለው እየገባኝ አይደለም። አሁን የኔን ጥያቄ መልስልኝ ወንድሜ፣ ከዚህ በኋላ አልታገስም።
ማለት ነው። ይህንን አይቀበሉም።
ስማ ይኸውልህ ስጦታው መሰዊያ አለን ብሏል። መሰዊያ ካለ የሚሰዋው ምንድን ነው?
አዎ
የሚሰዋ አለ ማለት ነው አይደል? መሰዊያ ካለ
አንድ ጊዜ ክርስቶስ ደሙና ስጋውን ሰዋልን እኮ ሌላ ማን ይሰዋልን?
እኮ መሰዊያው ምንድን ነው? የሚሰዋውስ ማን ነው?
እም?
መሰዊያው ምንድን ነው? ታቦት ነው ብለሃል። ስለዚህ በታቦት ላይ የሚሰዋው ምንድን ነው?
የክርስቶስ ስጋና ደም።
የክርስቶስ ስጋና ደም።
ይዘጋጃል። አዎ ይዘጋጅበታል፣ ይከብርበታል፣ ይዘጋጅበታል፣ ይከብርበታል።
ስለዚህ የክርስቶስ ስጋና ደም ነው የሚሰዋው ካልከኝ የክርስቶስ ስጋና ደም ይታረዳል ማለት ነው አይደል?
እሱ አንድ ጊዜ ታረዳ፣ ለዘላለም አንድ ጊዜ ታረደ እና በየጊዜ እየመጣው ሊታረድ ነው። ታረደልህ እኮ።
እኮ ታዲያ ምንድን ነው ታዲያ በታቦት ላይ ነው እንዴት ታረደው ክርስቶስ?
ይኸውልህ አንድ ጊዜ ታረደልህ። ከዛም ደግሞ ወረድ ይልና ደሙን ቆይ አስጨርሰኛ።
አረ ወንድሜ አልጠየቅኩም። ስጦታው please please። ይኸውልህ ስማኝ፣ የጠየቅኩህ መልስ። የጠየቅኩ እኔ ያልኩትን የጠየቅኩን ጥያቄ በትክክል ተረድተህ መልስ። መሰዊያው ታቦት ነው ብለሃል። የሚሰዋው ክርስቶስ ነው ብለሃል። በታቦት ላይ የሚሰዋው ክርስቶስ ነው። በክርስቶስ በታቦቱ ላይ የሚታረደው።
እሺ በጸሎተ ሐሙስ ላይ ይሄ ስጋዬ ነው ብሉ፣ ይሄ ደሜ ነው።
አልጠየቅኩም ወንድሜ፣
አዳምጠኛ እንዴ
አልጠየቅኩም። መጀመሪያ እኔን ጥያቄ መልስ።
እኮ ልነግርህ እኮ ነው፣ ልመጣ ነው እኮ ታዲያ።
አይ አይ አለዛ ትወርዳለህ። ጥያቄ መመለስ የማትችል ከሆነ ትወርዳለህ።
አንተ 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 ወደምትለኝ የሴጣን ትምህርት ካልሄድኩ ትክክል አይደለሁም ማለት ነው።
በታቦት ላይ ክርስቶስ ይታረዳል ወይ ነው እኮ እየጠየቅኩ ያለሁት።
ስጋና ደሜ ነው ብሉ ያለው ክርስቶስ ስጋና ደሙን ቆርጦ ሰጥቷቸው ነው ወይ በጸሎተ ሐሙስ ዕለት?
እሺ
መልስ።
መሰዊያ ማለት መሰዊያ ማለት ምንድን ነው?
እ?
የቃሉ ትርጉም ታውቀዋለህ?
የኦሪት የኃጢአት ማስተሰሪያ
መሰዊያ ማለት የቃሉ ትርጉም ምንድን ነው?
የእንስሳት ደም የሚረጭበት አለቀ።
ነው አይደለ? ስለዚህ ስለዚህ አሁን የእንስሳት ደም ይረጫል ማለት ነው በታቦት ላይ።
አዎ።
መሰዊያው እንግዲህ በእንስሳት ደም የሚረጭበት ከሆነ
የክርስቶስ ስጋና ደም ተቀየረ፣ መስዋዕቱ ተቀየረ፣ የኦሪቱ ወደቀ፣ በአዲሱ የክርስቶስ ስጋና ደም አልኩ።
አሃ፣ ስለዚህ በመሰዊያው ላይ ቆይ አንዴ።
ለምን ትመልሰኛለህ?
ስለዚህ በመሰዊያው ላይ የሚታረደው የክርስቶስ ስጋና ደም ነው ካልከኝ አሁን የክርስቶስ ስጋና ደም ይታረዳል ማለት ነው በታቦቱ ላይ?
ይዘጋጃል አልኩ። ይዘጋጃል፣ ይዘጋጃል፣
Literally። ስለዚህ የክርስቶስ ስጋና ደም ይታረዳል።
ይዘጋጃል ነው ያልኩ። አማናዊ ስጋና ደሙ ይዘጋጃል።
ከምንድን ነው የሚዘጋጀው?
አሎ አዘገጃጀት አለ
ስጦታ እየጠየቅኩ ነው። ከምንድን ነው የሚዘጋጀው?
እንዴ? ክርስቶስ ስጋና ደሙን አዘጋጅቶ ከምንድን ነው የሰጣቸው ለሐዋርያቱ?
የክርስቶስ ስጋና ደም የሚዘጋጀው
እንዴ ምን ታደናቁረኛለህ? ክርስቶስ ምንድን ነው አዘጋጅቶ ለሐዋርያቱ የሰጣቸው ስጋና ደሜ ነው ብሎ?
እኮ ስለዚህ አሁን በታቦቱ ላይ ይታረዳል ይታረዳል ስላልከኝ ይኸውልህ
ስጋውን ቆርሶ እኮ ስጋውን ቆርሶ ነው ወይ? እሺ ስጋውን ቆርሶ ነው እንደ የሰጣቸው ለሐዋርያቱ ስጋና ደሜ ነው ብሎ?
እንዴ
ደሙን አፍሶ ነው እንደ የሰጣቸው?
እዛ ክፍል ላይ እዛ ክፍል ላይ ስማኛ፣ እዛ ክፍል ላይ በታቦት ላይ
መስዋዕት ምግብ ከምን እራት አዘጋጅቶ ሰጣቸው። ለዘላለም መታሰቢያ ነው ብሉ፣ እንጀራውንም ብሉ ስጋዬ ነው፣ ደሜንም ጠጡ፣ ወይኑንም ጠጡ ደሜ ነው ብሎ የሰጣቸው የእህል መስዋዕት አዘጋጅቶ እንጂ ስጋና ደሙን ቆርሶ አይደለም።
ስለዚህ አሁንም አሁን በታቦት ላይ የሚደረገው የእህል መስዋዕት ነው አይደለም?
ስለዚህ ክርስቶስ ይታረዳል ማለት አዎ።
ታዲያ ለምን ይታረዳል ትለኛለህ? በታቦት ላይ ይታረዳል ብለኸኛል ቅድም እና ታዲያ የእህል መስዋዕት እህል ይታረዳል እንዴ ስጦታው?
ምን ነው የሚታረድ? አላልኩም። አላልኩም።
አላልኩም እንዴ? እየሰሙ እኮ ነው። ብዙ ሰው እየሰማ ነው፣ እየታዘበህ ነው። ትልቅ ሰው ነህ፣ እንዴት ተዋሻለህ?
አላልኩህም። ይዘጋጃል ነው ያልኩህ። አልዋሽም።
Okay Okay።
እኔ የምናገረውንም አውቃለሁ።
ስለዚህ ስጋና ደም ከሆነ በታቦት ላይ የሚዘጋጀው የሚታረድ ነው ወይስ የሚዘጋጅ ነው?
አልዋሽም።
ምክንያቱም እንግዲህ ለመሆኑ ታውቀዋለህ ሶአ ማለት ምን እንደሆነ?
የሚዘጋጅ
መስዋዕት ማለት ምን ማለት ነው?
የሚዘጋጅ።
እሺ አንዴ ጠብቀኝ። ግዕዙ እንደዚህ ይላል።
መስዋዕት ማለት ቆይ፣ መስዋዕት ማለት የኃጢአት በኦሪት የኃጢአት ማስተሰሪያ የሚቀርብ መስዋዕት ይባላል።
አሁን ግን የኃጢአት ማስተሰሪያችን የአዳምን ኃጢአት ማስተሰሪያ የነበረው የእንስሳት ደም ነበረ። አሁን ግን ክርስቶስ ከከተማው ዳርቻ ተሰቅሎ በስጋና ደሙ መስዋዕት ሆኖልናል አለ።
ኧረ ወንድሜ፣ ኧረ እባክህ እባክህ ተወኝ። ምንም ልጨብጥህ ልይዝህ አልቻልኩም። ለማንኛውም ይኸውልህ ወብነ ምስዋዕ ነው የሚለው። ምስዋዕ ማለት ሶአ አረደ ከሚለው የግዕዝ ካስ የወጣ ነው እና መሰዊያ ያለን ስትል ማረጃ አለን ማለት ነው። ይሄን ታውቀዋለህ በመሰረቱ የግዕዙን ቃል?
አማርኛውን እኔ ግዕዝ አልተማርኩም።
ወብነ ምስዋዕ ይላል እና ምስዋዕ ማለት ሶአ ከሚለው የግዕዝ ግስ የወጣ ነው። አረደ ማለት ነው። አረደ አቃጠለ ማለት ነው። ስለዚህ መሰዊያ ያለኝ የምትል ከሆነ የሚታረድ ነገር አለ ማለት ነው። ስለዚህ አሁንም የጠቦትና የእንስሳ ደም ታርዳለህ ወይም ትሰዋለህ ማለት ነው፣ ወይም ታቃጥላለህ።
እሺ፣ ክርስቶስ የተሰቀለው ለዘላለም ነው ወይስ በየጊዜው እየመጣ ይሰቀልልሃል?
ስለዚህ አሁን የሚቃጠል አለ እያልከኝ አልጠየቅኩም። ስለሱ አይደለም የማወራው።
እኔ መስዋዕቱ እሱ ነው። አሁን እኮ ክርስቶስ ነኝ የመስዋዕቱ በግ ብሎ መጽሐፍ ላይ የተነገረው የመስዋዕቱ በግ የተባለው ክርስቶስ ነው አይደለ?
ስለዚህ አሁን ክርስቶስ ነው የታረደው የምትለይ ከሆነ ክርስቶስ በታቦት ላይ ነው የታረደው ወይ እያልኩ እኮ ነው።
ምን በመስቀል ላይ።
እንግዲያ ታቦት ለምን ማረጃ ነው መሰዊያ ነው ትለኛለህ?
ማረጃ ነው አላልኩም። ማረጃ ነው የምትለኝ አንተ የምታጣምምበት መንገድ ነው። እኔ ማዘጋጃ ነው ያልኩህ።
መሰዊያ ማለት ምን ማለት ነው?
እ?
መሰዊያ ማለት ምን ማለት ነው እያልኩ እኮ ነው።
መስዋዕት ማቅረቢያ፣
መስዋዕት ምንድን ነው? ምን ማለት ነው?
የኃጢአት ማስተሰሪያ
የቃሉ ትርጉም የቃሉ ትርጉም ምንድን ነው?
እኮ የኃጢአት ማስተሰሪያ መስዋዕት።
አሳየን እስኪ እንደዛ የሚል ከምንድን ነው?
ቆይ
ከመጽሐፈ ተረት ተረት ነው ያገኘው እንደሱ የሚል?
እስቲ አንተ እንግዲህ ግዕዙንም ታውቀዋለህ። የኦሪት መስዋዕት ቆይ የኦሪት መስዋዕት የሚታረደው ታቦቱ ላይ ነበረ።
ምስዋዕ ማለት አይ ስጦታው ብዙም መጽሐፍ ቅዱሳዊ እውቀት ያለ አይመስለኝም።
ምን ችግር አለ? ለመማማር አይደለም እንዴ?
መጽሐፍ ቅዱሳዊ እውቀት የለህም እውነት ለመነጋገር።
አትቀበልማ። አንተ አሁን ታቦት መሰዊያ ነው፣ ታቦቱ መሰዊያ ነው ከተባለ በኦሪት ጊዜ በግ እንስሳት የሚያርዱት ታቦቱ ላይ ነበሩ ያንጋለው።
አይ አይ እኔ እያልኩ ያለሁት እና አንተ የምትለኝ እኮ ሰማይና ምድር ነው። ክርስቶስ ነው በእውነት በሐዲስ ኪዳን መስዋዕት የታረደልን አልከኝ። ታዲያ ታቦት ለምን መሰዊያ ነው ትለኛለህ? ታቦት ማረጃ ከሆነ ክርስቶስ የታረደው በታቦት ላይ ነው ወይ ብዬ ስልህ ምንም ነገር የለም።
መስዋዕት ማቅረቢያ እኔ አሁን መስዋዕቱ ክርስቶስ ነው። የክርስቶስ ስጋና ደም ማዘጋጃ ነው። ከዛ ደግሞ ለምዕመናን እንዲቆርቡ የሚደረገው ነው። አሁን አንተ ወደምትፈልገው ስላልሄድኩልህ ነው።
መሰዊያ ማለት ማረጃ ነው እያልኩ ነው።
አንተ አሁን ወደምትፈልገው ስላልሄድኩልህ አንዴ ላስወርድህ ትላለህ፣ አንዴ ምን ትላለህ።
ስጦታ
እንደዛ አይነት አይደለም።
ይኸውልህ ወንድሜ ስማኝ፣ ግድ የለ ምን ይላል
ቢያንስ አማርኛ አንብቤ መረዳት ትችላለሁ።
አይ ምንም ማለት የምትመጥኑ ስላላገኘሁህ በጣም ያው
አይደለም። ይኸውልህ አንተ እኮ በኦሪት ጊዜ
ወይ የምትጠየቀውን አትመልስ።
አይደለም፣ በኦሪት ጊዜ ጠቦት የሚታረደው ታቦት ላይ ነው አንጋለው ነው ካልከኝ፣ እኔም ክርስቶስ አዎ ታቦቱ ላይ ነው የሚታረደው እልሃለሁ።
ታቦት ማለት ምን ማለት ነው?
መልስልኝ።
ታቦት ማለት ምን ማለት ነው?
እም?
ታቦት ማለት ምን ማለት ነው?
ታቦት ማለት
እም
ታቦት
እህ
እግዚአብሔር በእግዚአብሔርና በሰው ልጆች ለአምልኮ የተቀመጠ የአምልኮት ውል ነው።
በጣም እኮ እኔ እኮ አሁን ልዩነታችንን እያየሁት ነው የምታስቀኝ እና ምንም የማታውቅ ሰው መሆንህን ስለተረዳው ነው የምስቅብህ።
እግዚአብሔር የሚገለጥበት እግዚአብሔር የሚገለጥበት
ማለት ስለ እውነት ነው የምልህ፣ ይቅርታ አድርግልኝ።
ምን
ምንም የምታውቀው ነገር የለህም። ዝም ብለህ ድፍረት ብቻ ተሞልተህ ነው የገባው። ታቦት ምንድን ነው ያልከኝ?
እም?
ታቦት እንግዲህ እኔ እኮ እንዴት እንደማስረዳ አይገባኝም። ጽላት አለ። አሁን ለምሳሌ በኦሪት ጊዜ አስርቱ ትእዛዛት የተጻፉበት ጽላት ይባላል።
ወንድማችን ወንድማችን ስጦታ ስጦታ ወንድማችን እንኳን ደህና መጣህ።
ከዛ ልምጣ አይደል?
እግዚአብሔር አምላክ ይባርክህ። እንግዲህ ሰው የሰጠውን ያለውን ከሰጠ ድሃ አይባልም አይነት ነው። በቅንነት ብትሰማው ትጠቀማለህ። ቄስ ናቸው፣ ስማቸው brother። እኛ ኢትዮጵያውያን እኔ ራሴ ጨምሮ ማለት ነው አንዳንዴ የማናውቀውን ነገር እኔው ራሴ ስዳክር ስገኝ አግኝቼዋለሁኝ እና በኋላ እኔው ራሴ ከዛ ውይይት ወይ ከዛ ጭቅጭቅ በኋላ ዞር ስል ሀፍረት ሲሰማኝ ስሸማቀቅ በማላውቀው ነገር ለምን እንደው እዛ ገብቼ እንደዚህ የተናገርኩት እያልኩኝ ጸጸት ወደ አይምሮዬ ሲመጣና በእውነትም ንስሐ ስገባም የማስታውስበት ጊዜ አለ። ደግሞ ንስሐ ባልገባሁበትም ጊዜ ታዲያ በቃ ምን አባቱና በቃ እንደዛ ስላለኝ እንደዚህ ያልኩት ምናምን ነገር ብዬ የሚያልኩበት ጊዜ አለ። ልብ በል ስማ፣ ልብ በልና ስማ። እሺ አሁን ቢያንስ ግዕዝ ሲጠቅሱ ልትሰማ ይገባል። ታቦትና ጽላት መካከል ያለው ልዩነት፣ በመሰዊያና በመስዋዕት መካከል ያለው አንድነትና ልዩነት ካለ፣ መሰዊያ ካለ መስዋዕት አለ ማለት ነው። መስዋዕቱ ደግሞ ምንድን ነው የሚሰዋው? ዕለት ዕለት ነው ወይ የሚሰዋው? ያ ከሆነ ክርስቶስን ዕለት ዕለት መሰዋት ማለት ነው ወይ? በጣም ብዙ ጥያቄዎች አሉ። አንዳንዴ እውቀታችንን አይተን ከኛ የተሻለ እውቀት ያላቸው ሰዎች ካሉ እህ ነው ማለት ያለብን። እኔ ከምናገር ይልቅ እስኪ more አስተምረኝ አሳውቀኝ ብለህ ብትል እና ቢያንስ እውቀቱን ከሰማህ በኋላ በመመዘኛው በእግዚአብሔር ቃል መዝነህ በኋላ ውድቅ የምታደርገውን ውድቅ ታደርጋለህ፣ ይዘህ የምትሄደውን ይዘህ ትሄዳለህ ማለት ነው። ስለዚህ አሁን ለአንተም ይሁን በኋላም ደግሞ ለሚሰሙ ሰዎች የምትናገረው ነገር ደርዝ ያለው ነገር እንድትናገር ከፈለክ በደንብ ብትሰማ ቀሲስን በደንብ ትጠቀማለህ ማለት ነው። አሁን አንተ የምትለውና
እሺ ኤርሚ፣ እሺ።
እንደዛ ብታደርግ ትጠቀማለህ ወንድማችን።
እሺ፣ ከዕብራውያን ከ10 ማን ነው ከ13 10 ጀምሮ እስከ 13 ድረስ እስከ 13 ድረስ ያለውን በደንብ እንግዲህ ተምረዋል። ይፍቱልኝ፣ ይግባኝ ያልገባኝም መሰዊያ አለን፣ ነገር ግን በድንኳን የሚያገለግሉ ከዛ አይመገቡም ብሏል። ክርስቶስ እንደገና ይቃጠላል፣ ደሙን ያቀርባሉ፣ ስጋውን ደግሞ ውጭ ያቃጥላሉ ይላል። ክርስቶስ ደግሞ ከከተማ ውጭ እንደተሰቀለም ይናገራል፣ ከበር ውጭ እንደተሰቀለ ይናገራልና እስከዛች ድረስ ያለችዋን ግልጽ ባለ አማርኛ ያስረዱኝ እስኪ ምን ለማለት ተፈልጎ ነው እሱ ላይ ዕብራው ላይ የተቀመጠው? ላዳምጣችሁ።
ቀሲስ የሚናገሩትን ይናገሩና ከዛ ከእኔም ጋር እናወራለን። እሱ ማለት ምን ማለት እንደሆነ እውነት እንንገርህ፣ ያው አስቀድመን እንነግርሃለን። የአብርሃም አምላክ ቅዱስ እግዚአብሔር ልዑል እግዚአብሔር ምስክር ነው። ዘመንህን ሁሉ የሚለውጥ እውነትን ካሜራ ከፍተን እናሳያለን። ቀሲስ የሚናገሩት ነገር ካለ ይጨርሱና ከኔም ጋር እንቀጥልበታለን። ዕብራውያን 13 ማለት አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደሚተረጎመው ሳታውቀው፣ ትምህርታችን ምን እንደሆነ ሳታውቀው፣ ምን እንደምንል ሳታውቀው ዝም ብለህ ጃጅ ከማድረግ፣ አንተ የምትለውን የሰይጣንን ነገር አልሰማም ብለህ ከምትል ይልቅ የኦርቶዶክስ ቤተክርስቲያን ቄስ ናቸው፣ የተማሩ ሰው ናቸው፣ የሚሉትን ብትሰማ ቢያንስ የኦርቶዶክስ ቤተክርስቲያን ታቦት ተብሎ የሚባለውን ከአንተም ከኔም ይልቅ ያውቃሉ። Okay፣ ጽላትና ታቦት ማለት ምን ማለት እንደሆነ ያውቃሉ። መስዋዕትና መሰዊያ ምን ማለት እንደሆነ ያውቃሉ። በአዲስ ኪዳን ያለና በብሉይ ኪዳን ያለ መስዋዕትና መሰዊያን ልዩነቱን በደንብ ያውቃሉና እንደዛ እንጠቀም። ቀሲስ የሚሉት ነገር ካለ ጨርሱና እንቀጥላለን። ዕብራውያን 13ን በደንብ እናስረዳለን። Record አድርገው ከፈለክ ማስታወሻ የሚያዝ በደንብ እናስረዳለን ማለት ነው። እሺ።
እሺ ኤርሚዬ ተባረክ። እኔ በጣም አጭር አድርጌ ለመግለጽ ያክል ያው ሰውየው ካለማወቁ ደግሞ ያው ድፍረቱ ገርሞኝ ነው እና ታቦት ምንድን ነው ብዬ ስለው እንግዲህ ያለው ሰምታችኋል። ወብነ ምስዋዕ የሚለውን ወይም ደግሞ መሰዊያ የሚለውን ደግሞ የኃጢአት ማስተስሪያ ቦታውን ነው እንግዲህ እግዚአብሔር ያሳያቸው የኃጢአት ማስተስሪያ የሚለውና ለማንኛውም ወብነ ምስዋዕ ሲል መሰዊያ አለን አለ ቅዱስ ጳውሎስ። ወብነ ምስዋዕ ዘይከውኖሙ ይብልዑ እምኔሁ ለያርምዋ ለደብተራ እስመ ዘይሰውእ እንስሳ ደሞ ያበውእ ሊቀ ካህናት ውስተ ቅድስተ ቅዱሳን በእንተ ኃጢአት ወያወዕይዎ ሥጋሁ በአፍአም ትዕይንት አለ። ይህን ንጽጽር ነው እንደምታውቁት። መሰዊያ አለን፣ ከእርሱም ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም። ቅዱስ ጳውሎስ እኮ መሰዊያ አለን ቢል አይሁድ ነው። አንተ መሰዊያ አለኝ የምትለው አይሁድ ነው ወይ ነው አንደኛ ጥያቄ። እንደው ከዚህ እንኳን ቀለል ካለው ብንነሳ የአይሁድ ዘር አለብህ ወይስ ደግሞ አይሁድ እስከሆንክ የየትኛው ነገድ ነህ? ይህንን ትነግረናለህ። ስጦታው።
ያው ለዛ ነው እኔ በጣም አስቃኝ ነው ቅድም። ሁለተኛ ነገር ደግሞ ድንኳንስ አለ ወይ? አይ በአዲስ ኪዳን ድንኳን አለ የምትል ከሆነ ድንኳኑ የት ነው ነው ወይስ የጥምቀት የሚጣለው ትልቁ አጎበር ነው ለማለት ያክል ነው። ሌላኛው ሊቀ ካህናት ስለ ኃጢአት ወደ ቅድስተ ቅዱሳን የእንስሳችን ደም ያቀርባልና ይላል። ያው ስጋቸውን ግን ከሰፈር ውጭ ያቃጥላል ይላል። ያው መሰዊያ ማለት ምስዋ ከሚል የግዕዝ ግስ የወጣ ነው። ሶአ አቃጠለ፣ አረደ፣ ሰዋ ማለት ነው። መስዋዕት ምስዋ እያለ ያበዛዋል ግሱ። ስለዚህ ማረጃ ማቃጠያ ማለት ነው መሰዊያ ማለት ወንድሜ። እና አንተ የምትሰዋው የምታቃጥለው ነገር አለ ወይ? እሺ አርዳለሁ የሚለውን ተው፣ የሚቃጠል ነገር አለ ወይ ብዬ ጠይቅሃለሁ። ምክንያቱም ምስዋ ማለት ማረጃ ማለት ከሆነ ቦታን ነው የሚያሳየውና የምታቃጥለውስ የት አድርገህ ነው? ቤተ መቅደስ ውስጥ ነው የሚቃጠል ነገር ያለው ወይስ ምንድን ነው የሚል ጥያቄ ያስነሳብሃል። ዋናው ግን ትልቁ ነገር መሰዊያ ያለን ከእርሱም ሊበሉ ድንኳኒቱን አለን ቢል ቅዱስ ጳውሎስ እሱ አይሁድ ስለሆነ ነው። እና አንተ በየት በኩል አልፈህ ነው መሰዊያ ያለን የምትለው? ይልቁንስ እንደው ምንድነው ወዲህ በዛቲ ጠረጴዛ የሚለው ያዋጣል ብዬ ምክር እሰጣለሁ። እንደው የማያዋጣ ነገር አጉል መንፈራፈሩ የትም አያደርስም። ዝም ብሎ ራስን ማሞኘት ወይም ማድከም ነው ብዬ እላለሁ። ብዙ ላለመያዝ ኤርምያ አንተ ቀጥል እንግዲህ በጎደለ አንተ ሙላ።
ኤርሚ አለ።
ኦ እያወራሁ ነበር እኮ mute አድርጌ። በጣም ነው የማመሰግነው ቀሲስ፣ እግዚአብሔር ይስጥልን።
ይኸውልህ
ቆይ እሺ እሰጥሃለሁ ወንድማችን።
አንተ እንድታብራራልኝ እሳቸው ስላልገለጹልኝ አንተ ደግሞ በዛው አብራርተልኝ እንድትሄድ ነው።
በጣም Okay። ለእኔ ችግር የለም። ለእኔ አንተ ደቂቃ የተረፈውን አንተ ቀጥል ብለው ስላሉኝ ነው እኔ ደስ እያለኝ፣ እሳቸውም ያን ክፍል መቀጠል አቅቷቸው አይደለም፣ ግን ለእኔ ስለሰጡኝ እኔ በዚህን ቀጥዬ ሳወራ ስማ ማለት ነው እና እሳቸውም የነገሩህን ስማ። ክፍሉ ዕብራውያን 13፣ ወንድማችን ስጦታው ዕብራውያን 13፣ እዚህ ያላቸው ኦርቶዶክሳውያን ዕብራውያን 13፣ ኦርቶዶክሳውያን አሁን በየ social media ላይ እንደዚሁም ደግሞ በየአውደ ምሕረት ላይ ቆመው እንደሚፈቱት አይደለም የሚፈታው። እንደው በመድኃኔዓለም እግዚአብሔርን የሚፈራ ትውልድ ካለ የእግዚአብሔርን ቃል በዚህ ያህል ልክ መድፈር ተገቢ አይደለም። አውድ የሚባል ነገር አለ፣ የሚታይ ታሪክ አለ። በዘመኑ የነበሩ አገልጋዮች የሚያገለግሉበት መሰዊያ የሚባለው ነገር የት ነበር ያለው ብሎ የሚለው በደንብ መታየት አለበት ወንድማችን። Okay። ስለዚህ ያንን በትክክል ካወቅን ነው የምንረዳው ማለት ነው። ካልሆነ ምን እየተባለ እንዳለ አታውቀውም። ዝም ብሎ በቃ ሌሎች በጨበጣ የተናገሩትን አንድ ሰው ዝም ብሎ በመደዳ የተናገረውን እኛም ያን ተቀብለን ይሄ እኮ ማለት ይሄ ማለት እኮ ነው፣ ታዲያ ምን ማለት ነው? ይሄ እኮ ታዲያ እንዴ እናንተ ልታታልሉ እንዴ ምናምን ነገር ብለው ቢሉ ነው። እንደዛ አይደለም፣ እንደዛ አይደለም። ቃል እግዚአብሔር እንደዛ አይልም። ክፍሉ ምን እያለ ነው? የዕብራውያን 13:10 ብሎ የሚለውን እንድናይ አብረን ወደ መጽሐፍ ቅዱስ እውነት እንሄዳለን። ካሜራን ከፍቻለሁ። እሺ፣ የእግዚአብሔር ቤተ መቅደስ በኢየሩሳሌም እንዳለ ታውቅ ነበር አይደል ወንድማችን?
አዎ።
የእግዚአብሔር ቤተ መቅደስ በኢየሩሳሌም ነበር። ቦታውም ይሄ ነው። ያኔም አሁን ተስማማለህ በዚህ?
የአላክሳ መስጊድ ነው።
እኮ አዎ፣ ቦታው ይሄ ነው ነው ያልኩህ። መስጊዱ ነው አላልኩም። ቦታው ይሄ ነው ነው ያልኩህ።
እሺ።
ተስማማለህ በዚህ?
እሺ። አዎ።
ዓለም አቀፍ እውነት ነው።
ያው በታሪክ ማለት ነው። በታሪክ ቦታ እንደሆነ ይናገራል።
በታሪክ እውነታው እውነተኛው ቦታ ልክ ነው። ምንም ሌላ ቦታ የለም። እውነተኛው ቦታ ነው። ያ የእግዚአብሔር ቤተ መቅደስ የነበረበት ጳውሎስ ይህን መልእክት በጻፈበት ጊዜ ወይ ዕብራውያን መልእክት ጸሐፊ ይህን መልእክት በጻፈበት ጊዜ ላይ እዚህ ቦታ ላይ መቅደስ ነበረ አልነበረም? ይሄ መልእክት የዕብራውያን መልእክት በተጻፈበት ጊዜ
ቤተ መቅደሱ ምናልባት ሁለት ጊዜ ፈርሷል። ከመቼ እስከ መቼ ዓመተ ምህረት እንደሆነ አላውቅም።
Thank you.
ምናልባት አሁን በኋላ ላይ ለማምንትን ሀሳብ ሰው ያለውን እውቀት እንትን ሲል እውቀት የለህም ተብሎ ማባረር እንዳይሆን ይሄ መልእክት ሲጻፍ ምናልባት ያን ጊዜ ይፍረስ አይፍረስ አላውቅም።
ችግር የለም። በቃ ችግር የለም። በቃ ችግር የለም። ስላላወቅህ የማያውቅን አያውቅም ተብሎ ቢባል ምን ችግር? አሁን እኔ ቀሲስ ተነስተው no ኤርሚያስ እዚህ ጋ ይሄንን አታውቅም ብለው ካሉኝ በቃ አለማወቄን ካሳዩኝ አላውቅም።
የማውቀውን አውቃለሁ ማለት ነው። ልክ አንተም አይ ኤርሚያስ ጋር ትክክል አይደለም እውቀትህ ወይ ደግሞ ስጦታው እዚህ ጋር ትክክል አይደለም ተብሎ ይባል offend መደረግ የለብንም ወይ ደግሞ ማዘን የለብንም። Okay፣ አላውቅም ብለሃል። Okay፣ ጥሩ ነው። ሁለቱም ቤተ መቅደስ የፈረሰው ከዚህ ቦታ ላይ ነው። የመጀመሪያው የሰለሞን ቤተ መቅደስ፣ ልብ በልና ስማኝ፣ ከፈለክ record አድርገው ቁጭ ብለህ ድጋሚ በሌላ ቀን ስማው፣ እጅግ ትጠቀምበታለህ brother። የመጀመሪያው ቤተ መቅደስ okay፣ በሰለሞን የተሰራው ማለት ነው። የመጀመሪያ የተባለው የተሰራው በማን ነው? በንጉሱ በሰለሞን የተሰራው በ586 ዓመተ ዓለም በ586 ዓመተ ዓለም ባቢሎናውያን አፈረሱት። በባቢሎን ፈረሰ። Okay፣ ይሄ መጀመሪያው ነው ማለት ነው። እሺ፣ ቦታው ይሄ ነው። እዚህ ያላችሁ ሰዎች ስሙ። ማንም መከራከሪያ ሀሳብ አመጣለሁ ብሎ ካለ መጥቶ ከኔ ጋር ቀጥታ debate መግባት ይችላል። ቦታው ይሄ ቤተ መቅደስ የፈረሰው የንጉሱ ሰለሞን ቤተ መቅደስ የፈረሰው ከዚህ ቦታ ላይ በ586 ባቢሎናውያን ከዚህ ቦታ ነው ያፈረሱት። Okay፣ ሁለተኛው ቤተ መቅደስ በዘሩባቤል ነው የተሰራው። በዘሩባቤል ነው የተሰራው። እነ ሐጌ እነ ዘካርያስ ትንቢት እየተናገሩ ማለት ነው። ከባቢሎን ምርኮ በኋላ በ444 አካባቢ ላይ ነው የተጀመረው። ብቻ የተሰራው በዘሩባቤል እጅ ነው። የሱ እጅ ጀምሮት የሱ እጅ ፈጽሞታል። Okay፣ ይሄ ቤተ መቅደስ በ70 ዓመተ ምህረት ሮማውያን አፈረሱት። እዚህኛው ቤተ መቅደስ ውስጥ ጌታችን ኢየሱስ ገብቶበታል። ጌታ ኢየሱስ በነበረበት ዘመን በስጋ ጌታችን በምድር በነበረበት ዘመን እዚህ ቤተ መቅደስ ውስጥ ገብቶ የዘሩባቤል ቤተ መቅደስ የተባለ ውስጥ ገብቶ አገልግሏል። ገበታቸውን የገለበጠው ሻጮችን፣ ገንዘብ ለዋጮችን ሁሉ የገለበጠው እዚህኛው ቤተ መቅደስ ውስጥ ነው። ይሰማሃል አይደል? ስጦታው
አዎ።
ይሄኛው ማለት ነው የዘሩባቤል የተባለው ሰሪዎቹ ናቸው ዘሩባቤል እንጂ ቤተ መቅደሱ የእግዚአብሔር ነው። ሰሪው ሰለሞን ነው። ይሄኛው ደግሞ ሰሪው የእስራኤል ልጆች ሆነው ግን በዘሩባቤል እጅ ነው የተሰራው ማለት ነው። የእስራኤል ልጆች ናቸው የሰሩት። ይሄም የእስራኤል ልጆች ናቸው የሰሩት። ንጉሱ ግን ሰለሞን ነው አሰሪው ማለት ነው። የእስራኤል ልጆች ናቸው በሙሉ ለቤተ መቅደሱ የሚያስፈልገውን ብር፣ ወርቅ፣ እንጨት፣ የተለያዩ ነገር ሲያመጡ ሲያቀርቡ የነበሩት። በእርግጥ ከአሕዛብ መንግስታት ከኪራም ንጉስ፣ ከባቢሎን ከሊባኖስ ንጉስ እንጨት ምናምን ነገር ሲያስመጣ ነበር እና የተሰራው በንጉሱ በሰለሞን የተሰራው በዘሩባቤል ነው። ሁለቱም ቤተ መቅደስ የጌታ ቤተ መቅደስ ነው። በዚህኛው ቤተ መቅደስ ላይ ጌታችን ኢየሱስ ክርስቶስ ነበረ። ይሄኛው ቤተ መቅደስ ከመስፍረሱ በፊት ነው የቅዱስ ጳውሎስ መልእክታቶች የተጻፉት። የቅዱስ ጳውሎስ የሐዋርያው መልእክታት የተጻፉት ማለት ነው። የተጻፉት እዚህ ጋር ግልጽ ነው አይደል brother? ስጦታው
አሎ።
እየሰማኸኝ ነው ወይስ?
አዎ እየሰማሁ ነው።
ግልጽ ነው። እዚህ ጋር
እየያዘኝ ነው እንጂ እየሰማሁ ነው።
ችግር የለውም። ግልጽ ነው። እዚህ ጋር ጥያቄ አለ? ጥያቄ አለ?
የለኝም። የሚታወቅ ነው። ሄደሽ
Thank you። ስለዚህ ይሄኛው በሮማውያን በ70 ዓመተ ምህረት አፈረሱት። ጌታችን ከሞተና ከተነሳ ከ40 ዓመት በኋላ ማለት ነው። ጌታችን ኢየሱስ ክርስቶስ ሞትን ድል አድርጎ ተነስቶ ወደ ሰማያት ወደ አባቱ ካረገ ከ40 ዓመት አካባቢ በኋላ ቤተ መቅደሱ ፈረሰ ማለት። ጌታችን ያው በ33 ዓመት አካባቢ ላይ ነው ያረገው። Almost ወደ 40 ምናምን ነገር አካባቢ የሚጠጋ ወደ 37 ዓመት ምናምን ነገር ጌታችን ከሞተ ከ37 ዓመት በኋላ አፈረሱት ማለት ነው ሮማውያን። ሁለተኛው ቤተ መቅደስ ማለት ነው። ይሄ ቤተ መቅደስ ሳይፈርስ በፊት ነው እነ ቅዱስ ጳውሎስ የቅዱስ ጳውሎስ መልእክታት አብዛኞቹ የመጽሐፍ ቅዱስ ተማሪዎች እንደሚስማሙት ከ50 እስከ 65 ዓመተ ምህረት ተጽፎ አልቋል ነው ተብሎ የሚታመነው። ቅዱስ ጳውሎስ 14 መልእክታቶችን ነው የጻፈው ከ50 ዓመተ ምህረት እስከ 65 ባሉት ጊዜያቶች ውስጥ ቅድም ያልካቸው 14 መልእክታትን ጽፎ ቅዱስ ጳውሎስ ጨርሷል ተብሎ በየትኛውም በነገረ መለኮቱ ዓለም ይታመናል። ታሪክም ይህንን ያሳያል። አሁን ስለዚህ እስከ 65 ጽፎ ካለቀ የዕብራውያንን መልእክት እስከዚህና ሌሎቹ መልእክታቶች ከጨረሰ ከ5 ዓመት በኋላ በ70 ዓመተ ምህረት ነው ማለት ነው። ቤተ መቅደሱ ሳይፈርስ ነው በአጠቃላይ የአዲስ ኪዳን መጽሐፍት የተጻፈው። Okay፣ ዕብራውያን 13 13 10 መሰዊያ አለን ብሎ ቅድም ቀሲስ የጠቀሱልህ ልብ በልና ስማ። Okay፣ ዕብራውያን 13 10 መሰዊያ አለን፣ ከእርሱም ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም። ሊቀ ካህናት ስለ ኃጢአት ወደ ቅድስት የእንስሶችን ደም ያቀርባልና ስጋቸውን ከሰፈር ውጭ ያቃጥላል ይላላል። Okay፣ ይሄ መሰዊያ ብሎ ያለው የትኛው መሰዊያ ነው? ይሄ ድንኳን ብሎ ያለው የትኛው ድንኳን ነው? ይሄ ካህናት ብሎ ያለው የትኞቹ ካህናት ነው? ስለዚህ ይህን እናያለን ማለት ነው። እዚህ ጋር ሶስት ነገሮች ተጠቅሰዋል። ካህናት፣ መሰዊያ፣ መስዋዕት።
ድንኳን ያልከው ኤርሚ።
Okay፣ እሺ፣ ቆይ ካህናት፣ መሰዊያ፣ መስዋዕት። ቆይ መስዋዕት፣ thank you ቢኒ፣ እና ድንኳን። Okay፣ በዚህ ድንኳን ውስጥ እነዚህ ካህናት ያገለግላሉ። የሚያገለግሉባቸው ንዋየ ቅድሳቶች በጣም ብዙ አሉ። ከእነሱ መካከል አንዱ መሰዊያው ነው። በዚህ መሰዊያ ላይ የሚቀርበው ይሄኛው መስዋዕት ነው። መስዋዕት ነው የሚያቀርቡት። ቆይ በቅድመ ተከተል ልጻፈው፣ በቅድመ ተከተል ልጻፈው። እሺ፣ ድንኳን።
ኤርሚ፣ ይሄ እኮ ለእኔ ግልጽ ነው። እኔ ትርጉሙን ብትነግረኝ ነው የሚሻለው።
እነግርሃለሁ፣ እነግርሃለሁ። ልብ በልና ስማኝ። ግልጽ ቢሆንልህ ቀደም የቅድሙ ነገር እንትን አትለውም።
ቆይ
ግድ የለም ስማኝ፣ ግድ የለም ትጠቀማለህ ከሰማኝ brother። Okay፣ ካህናት፣ ድንኳን። አሁን አውቀዋለሁ ብለህ ባልከው ወደ ጥያቄ ብሄድ አታውቀውም። መሰዊያ፣
ግድ የለም።
መስዋዕት። Okay፣ ካህናቱ የሚያገለግሉበት በድንኳኑ ነው። ካህናቱ በድንኳኑ ሲያገለግሉ የሚያገለግሉባቸው ብዙ ንዋየ ቅድሳት አሉ። ከነዛ መካከል አንዱ መሰዊያ አለ፣ ታቦት አለ፣ የዕጣን መሰዊያ አለ፣ የህብስት ገበታ አለ፣ መቅረዝ አለ፣ እንደዚህ ያለ የመታጠቢያ ሰን አለ፣ እንደዚህና እንደዚህ አይነት ነገሮች አሉ። ከነዚህ መካከል መሰዊያ አለ። በመሰዊያው ላይ የሚያቀርቡት ደግሞ መስዋዕት አለ። Okay፣ አሁን እነኝህን እዚህ ጋር ጠቅሷቸዋል። ሊቀ ካህናቱ ካህናት ናቸው። የኃጢአት መስዋዕት አለ። እንስሶቹ ደምና ስጋቸው ማለት ነው። የሚያገለግሉበት ድንኳንና የሚያቀርቡበት መሰዊያ አለ። መሰዊያው ይኸው፣ ድንኳኒቱ ይኸው፣ ሊቀ ካህን ይኸው፣ ለኃጢአት የሚቀርቡ የእንስሶችና የኮርማዎች፣ የፍየሎች፣ የጥጆች ደምና ስጋ ማለት ነው የሚለውን ይልኝ ሊቀ ካህናት ስለ ኃጢአት ወደ ቅድስት የእንስሶችን ደም ያቀርባልና ይላል። ወደ የትኛው ቅድስት? ወደዚችኛይቱ ደብተራ ኦሪት ማለት ነው። Okay፣ ደብተራ ኦሪት ማለት ነው። ድንኳን ቤተ መቅደስ፣ ድንኳን ቤተ መቅደስ ተብሎ ተጽፏል። ይሄ ማለት ነው ብሉይ ኪዳን ላይ ሰለሞን ቤተ መቅደሱን ከመስራቱ በፊት ይሄ ድንኳን ነበር የነበረው። Okay፣ እንስሶቹ ስጋ በዚህ በመሰዊያው ላይ ይቃጠላል። መሰዊያ የተባለ ይሄ ነው። እዚህ መታጠቢያ ሰን አለ። ይሄኛውን ሲያልፉ ቅድስት አለ።
በዚህኛው side የህብስት ገበታ አለ። በዛኛው በኩል እዚህ አካባቢ መቅረዝ አለ። መካከል ላይ ፊት ለፊት ላይ የዕጣን መሰዊያ አለ። ከዛ እዚህ ጋር መጋረጃ አለ የሚከፍለው እሱ መጋረጃውን ስታልፍ እዚህ ጋር ቅድስተ ቅዱሳን ታቦቱ ያለበት ደመናው ያለበት ማለት ነው። ቤተ መቅደሱን መጨረሻ ላይ ሲሰራ ልክ በእነዚሁ አይነት አቀማመጥ የተቀመጠው የሰለሞን ቤተ መቅደስ ማለት ነው። Okay። ስለዚህ መሰዊያ አለን ብሎ የሚለው ቀጥታ እዚህ የሚቀርቡ የእንስሶች የኮርማዎች የእንስሶች ለኃጢአት የሚቀርቡ የእንስሶች ደም አለ ይላል። ሊቀ ካህኑ ወደ ቅድስት የእንስሶች ይዞ ይቀርባል ማለት እንስሶቹ የት ነበር የሚታረዱት? በዚህ በፊት ለፊት ላይ ይታረዳሉ። እዚህ አደባባዩ ላይ ማለት sorry፣ እዚህ አደባባዩ ላይ ይታረዳሉ። እዚህ ጋር ማለት ነው። ይታያል። እንስሶቹን እዚህ ጋር ነው የሚያርዷቸው ካህናቱ። እዚህ ጋር ይታረዳሉ። ስጋቸው እዚህ ላይ ይቀመጣል። የመለኮት እሳት ያቃጥለዋል። ደሙን ግን ሊቀ ካህኑ ይዞት ወደ ቅድስት ይገባል። ይገባና በእንደ ሕጉ ታናክ እንደሚያስተምረው እንደ ቶራ እንደሚያስተምረው እንደ ሕጉ ገብቶ በደም ደሙን በታቦቱም ላይ በነዋይ ቅድሳቱም ላይ በጣቱ እየነከረ ይረጨዋል ማለት ነው። Okay። ስለዚህ የዕብራውያን 13 ሊቀ ካህናት ስለ ኃጢአት ወደ ቅድስት የእንስሶችን ደም ያቀርባል። ስጋቸው ግን እዚህ ጋር የሚቃጠል አለ፣ ከሰፈር ውጭ የሚቃጠል እዚህ መሰዊያው ላይ ብቻ ሳይሆን ከሰፈር ውጭ ወጥቶ የሚቃጠል አለ። የቱ ጋር ነው የሚናገረው? በምን መረጃ ነው ይህን ብለህ የምትለው? አሁን ስለዚህ እነዚህን እናያለን በቅደም ተከተል ማለት ነው። ይህንን የጸሐፊው ቅዱስ ጳውሎስ ነው የጻፈው ወደ ለዕብራውያኑ ለአይሁዳውያኑ አማኞች ወደ ጌታ ወደ ኢየሱስ ክርስቶስ በመሲሁ አዳኝነት በኢየሱስ ክርስቶስ ጌትነትና አምላክነት አምነው የነበሩ በኋላ ደግሞ ተሳስተው በልዩ ልዩ ትምህርት ብሎ እንዳላቸው ማለት ነው። እዚህ ጋር ይኸውላችሁ አሁን እዚህ ጋር ቁጥር 6 ላይ ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ አላቸው። ስለተወሰዱ ማለት በመሲሁ በኢየሱስ ክርስቶስ በጌታችን ያምኑ ነበር። አምላክነቱን፣ አዳኝነቱን፣ እውነተኛ የሰማይ የምድር ጌታ የአብርሃም አምላክ ያህዌ እሱ ራሱ ሰው ሆኖ እንደመጣ by the way ጌታችን ኢየሱስ ክርስቶስ ማለት የአብርሃም አምላክ የእስራኤል አምላክ ያህዌ ማለት ነው። ማለት ምን ማለት ነው? እግዚአብሔር ነው ማለት ነው። እግዚአብሔርም ነው፣ ሰውም ነው፣ ሰውም ነው፣ እግዚአብሔርም ነው ማለት ነው። እና አምነው ነበር። ከዛ ግን በልዩ ልዩ ትምህርት በእንግዳ ትምህርት አትወሰዱ፣ ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም፣ ስለዚህ የሚሰሩባት አልተጠቀሙምና ብሎ ለዕብራውያን አማኞች በክርስቶስ አምነው የነበሩ በኋላ ከጌታ ላይ ልባቸውን እያራቁ ከጌታችን በኢየሱስ ክርስቶስ አምነው የነበሩትን ክደው ወደኋላ ወደ ጥፋት እያፈገፈጉ ላሉ የተጻፈ ደብዳቤ ነው። ታዲያ ምን እያላቸው ነው? የዕብራውያኖቹ አማኞች ራሱ ጳውሎስ ዕብራዊ ስለሆነ እስራኤላዊ ስለሆነ መሰዊያ አለን ብሎ ነገራቸው። ከምን ጋር በተገናኘን ይህንን ያለው? የኢየሱስ ክርስቶስ ሊቀ ክህነትና የአሮን ሊቀ ክህነት ማነው? የኢየሱስ ክርስቶስን ሊቀ ክህነት No, no, no፣ የኢየሱስ ክርስቶስ ነው።
መልከ ጼዴቅ።
የኢየሱስ ክርስቶስን ሊቀ ክህነት አንቀበልም ነው ያሉት። አትቀበሉ ነው ብሎ ያሏቸው እነዚህ አሳቾች መምህራን መጥተው የኢየሱስ ክርስቶስን ሊቀ ክህነት አትቀበሉ፣ መቀበል ያለባችሁ የሌዊን ነው። የኢየሱስን አትቀበሉ፣ የሌዊን ግን ተቀበሉ። ለምንድን ነው የኢየሱስን የማትቀበል ማን የሌዊን ተቀበሉ ብሎ የሚሏቸው? እንደ ሕጉ ሙሴ በቶራ ላይ የነገረን ከወንድሞች መካከል ማነው ከሌዋውያን ወንድሞች መካከል አሮንና ልጆቹን ለይተህ ካህናት የሆኑልኝ ዘንድ ቅባልኝ ብሎ የለ ወይ ብለው ጥቅስ እየጠቀሱ ሁሉ እንደሚናገሩ ምንም ጥርጥር የለው። ምክንያቱም ዘጸአት መጽሐፍ ምዕራፍ 28 ላይ የአምላካችን እግዚአብሔር ቃል ወንድምህ አሮን ካህን ይሆን ዘንድ ለይተህ ቅባልኝ ብሎ የሚል የእግዚአብሔር አምላካችን ቃል አለ ማለት ነው። ዘጸአት 28:1 አንተም ወንድምህን አሮን ከእርሱም ጋር ልጆቹን ከእስራኤል ልጆች መካከል ለይተህ ካህናት የሆኑልኝ ዘንድ ወደ አንተ አቅርብ። አሮንም የአሮን ልጆች ናዳብና አብዩ አልዓዛርና ኢታምርንም አቅርብ። የተቀደሰው ልብስ ለክብር ለጌጥ እንዲሆን ለወንድምህ ለአሮን ስራለት። ከዛስ አንተም ካህን ሆኖ እንዲያገለግለኝ አሮንን ቅዱስ ይሆን ዘንድ ልብሱንም እንዲሰሩለት የጥበብ መንፈስን ሞላሁባቸው፣ በልባቸው ጥበበኞች ለሆኑ ተናገር አለው። በቃ ባጭሩ ከነገደ ሌዊ ሌዊን አጠቃላይ ለክህነት እግዚአብሔር ቢለየውም ግን ከነገደ ሌዊ የቀዓትን ልጅ አንበረምን፣ okay፣ ቀዓታውያን ስለሆኑ አንበረምን፣ ከአንበረም ልጆች አሮንን ብቻ፣ የአንበረም ልጆች ሙሴ ማርያም ናት። ሁለቱን ለነቢይነት ጠርቶ ይሄኛውን አባት ግን እግዚአብሔር ለምን ጠራው? ለምን መረጠው? ለክህነት ከሱ የሚወለዱ ወንዶች ሁሉ በሙሉ ዕጣን ያጥኑ ዘንድ ሊቀ ካህናት ከሱ ዘር ነው የሚወጣው እና ይሄንን ክህነት ነው መቀበል ያለባችሁ። የኢየሱስ ክርስቶስን ክህነት አትቀበሉ ነው።
የነኛ ሐሳቾቹ ዕብራውያን አማኞች መጥተው ያስቷቸው የነበረው አትቀበሉ። ምክንያቱስ ኢየሱስ ክርስቶስ ነገዱ ኬት ነው? ያኔ ይታወቃል፣ አሁንም ይታወቃል። ነገዱ ኬት ነው? ኢየሱስ ክርስቶስ ከሌዊ አይደለም፣ ከነገደ ይሁዳ ነው። ከይሁዳ ትክክለኛው የሌዊ ማነው የእግዚአብሔር ካህናት ከየት ነው ዝርያቸው የሚወጣው? ከነገደ ሌዊ ማለት ነው። ዘጸአት 28 ላይ ያለው አሮን ከየትኛ ነው? ከነገደ ሌዊ፣ ከሌዊ ሌዊ ወይ አርኩት ከነገደ ሌዊ። አሁን ልብ በሉ። ከነገደ ሌዊ ካህናት እንደሚወጡ ሙሴ በሕግ ተናግሯል። ከነገደ ይሁዳ ግን ካህን እንደሚወጣ ሙሴ በሕግ አልተናገረም። ይሄን ለማየት ከፈለግን እዚህ ምዕራፍ 13 ዕብራውያን 13ን ከማየታችን በፊት ዕብራውያን 11ን ማየት አለብን። ዕብራውያን ማነው? ዕብራውያን 7 ላይ፣ sorry፣ ዕብራውያን 7 11፣ ዕብራውያን 7 11ን፣ 7 11 ምን ይላል? Okay፣ እንግዲህ ህዝቡ በሌዊ ክህነት የተመሰረተን ሕግ ተቀብለዋልና ይላል። Right፣ ትክክል፣ እውነት ተናግራል። የዕብራውያን መልእክት ጸሐፊ ተናግሯል። ትክክል ነው። እንግዲህ ህዝቡ በሌዊ ክህነት፣ ከነገደ ሌዊ ነው ክህነት፣ የተመሰረተን ሕግ ተቀብለዋል። በዚህ ክህነት ፍጹምነት የተገኘ ቢሆን እንደ አሮን ሹመት የማይቆጠር እንደ መልከ ጼዴቅ ሹመት ግን የሆነ ሌላ ካህን ሊነሳ ወደፊት ስለምን ያስፈልጋል ይላል። አየህ፣ እስራኤላውያኑ ያላስተዋሉት ከነገደ ሌዊ ካህን አስነሳለሁ ብሎ እግዚአብሔር የተናገረውን እሱ ላይ ብቻ ነው የሙጥኝ ብለው ቸክለው የያዙት። ይህንን ቃል ግን የሚናገር አንድ ቃል አለ ያላስተዋሉት፣ ቶራ ላይ ሙሴ የጻፈው። መልከ ጼዴቅ የሚባል ሰው በአባታችን በአብርሃም ዘመን በነበረበት ዘመን አምስቱ የነገስታትን ጎዶሎ ጎሞር የተባሉትን ወግቶ ሲመለስ የተስፋ ቃል የነበረውን የባረከ ካህን መልከ ጼዴቅ የሚባል አሁን በእስራኤል ደቡባዊ ምስራቅ ግዛት ላይ ሻሊም በሚባል ቦታ ላይ ይኖር የነበረ ንጉስ ማን ነው? ንጉስም ካህንም ነው፣ የእግዚአብሔር ካህን ነው። ስለ እሱ ክህነት በመዝሙር መጽሐፍትም ላይ እግዚአብሔር ደጋግሞ ሲናገር ነበር። በመዝሙር 109 በቅንፍ 110 ዳዊት የተናገረው አንተ ከአጥቢያ ኮከብ አስቀድሞ ከሆድ ወለድኩ፣ እንደ መልከ ጼዴቅ ስርዓት ለዘላለም ካህን ነህ ብሎ መሐላ አይጸጸትም ብሎ ከተነገረለት ከመሐላ ጋር ካህን ሆኗል ብሎ ይላል። ይህንን ክህነት እስራኤላውያን በፍጹም አላስተዋሉትም። ክህነት ለነሱ የመሰላቸው የእግዚአብሔር ካህናት በመጀመሪያ የጀመረው ከሌዊ ነው ነው ብሎ የሚሉት ሌዊ። እንደዛ ነው የምትረዳው አንተ ወንድማችን። የመጀመሪያው የእግዚአብሔር ካህን ሌዊ ነው።
አዎ፣ የሌዋውያን ካህናት አይደሉ ደብተራ ኦሪት የሚባሉት?
አዎ፣ ሌዊ ነው የመጀመሪያው ሊቀ ካህን። ከሌዊ ነው ካህናት የተገኙት።
አይ እሱን አላውቅም።
አዎ፣ ቅድም አሁን ቅድም አዎ ካልክ ባልክበት ከሄድክ ከሌዊ የእግዚአብሔር ካህናት መጀመሪያ ከሌዊ ነው ብለህ ካልክ X ነህ፣ ተሳስተሃል።
ሌዋውያን እንደሆኑ ነው የማውቀው።
ተሳስታችኋል እዚህ ውስጥ ያላችሁ። ምክንያቱስ ሌዊ የሚባለው የያዕቆብ ልጅ ነው። ያዕቆብ የይስሐቅ ልጅ ነው። ይስሐቅ የአብርሃም ልጅ ነው። በአብርሃም ዘመን መልከ ጼዴቅ የሚባል የእግዚአብሔር ካህን አለ። ስለዚህ ከሌዊ ክህነት በፊት መልከ ጼዴቅ የሚባል የእግዚአብሔር ካህን ነበረ በሕገ ልቦና ኦሪት። ይሄ የኦሪቱ ነው። ይሄ ሕገ ልቦና ነው። ዘመነ አበው፣ ዘመነ አበው፣ ይሄ ሕገ ኦሪት። ጌታችን ደግሞ ይመጣል ማለት ነው። አሁን ልብ በል፣ ይሄኛውን የሌዊን ክህነት ነው የምንቀበለው። ለምንድን ነው የኢየሱስ ክርስቶስን ሊቀ ክህነት ተቀበለው? የኢየሱስ ክርስቶስን ሊቀ ክህነት፣ የኢየሱስ ክርስቶስን ካህን እንዴት ትቀበላላችሁ? ነውር የነውር አይደለም ወይ ብለው የሚሉ ሐሰተኞች ሰዎች ናቸው መጥተው ያስተማሯቸው እነዚህን የዕብራውያን አማኞች። እንዴት የኢየሱስ ክርስቶስ ክህነት ከሙሴ ይበልጣል ማለት ነው ከአሮን ይበልጣል ብላችሁ የአሮንን ክህነት አኮስሳችሁ፣ እንደ ሕጉ የተጻፈውን አኮስሳችሁ እንዴት የኢየሱስ ክርስቶስን ክህነት የመልከ ጼዴቅን ክህነት እንዴት ልታጸድቁ ቻላችሁ? ነውር አይደለም ወይ? እና ልትመለሱ ይገባል። ለአባቶቻችን እግዚአብሔር በሕጉ እንደሰጠው ቶራ ላይ እንደተናገረ ዘጸአት 28 ላይ ትዝ አይላችሁም እያሉ ቅድም እኔ እንደጠቀስኩልህ እንደዛ እየጠቀሱ አትቀበሉት የጌታችን ኢየሱስ ክርስቶስን ሊቀ ክህነት፣ የመልከ ጼዴቅን ሊቀ ክህነት ልትቀበሉት አይገባም ነው።
By the way በኢየሱስ ላይ ነው። መልከ ጼዴቅ እንኳን ብዙ አያውቁትም። የኢየሱስን ሊቀ ክህነት አትቀበሉ። ኢየሱስ ከሙሴ ያንሳል ነው ሐሰተኞቹ አስተማሪዎች መጥተው የሚናገሩት። የዕብራውያን መልእክት ጸሐፊ ደግሞ ኢየሱስ ከሙሴ አያንስም ነው። ኢየሱስ በእግዚአብሔር ቤት ላይ የእግዚአብሔር ልጅ ነው። ሙሴ ግን በእግዚአብሔር ቤት ላይ ባሪያ ነው። የአሮን ክህነት በሕግ ነው። የኢየሱስ ክርስቶስ ክህነት ደግሞ በመሐላ ነው። በመሐላ መሆኑ ብሎ አንድ አባት ሊጠቅስ ነው። ይህንን አባት ይጠቅሳል የዕብራውያን መልእክት ጸሐፊ። Okay፣ ከሌዊ የሆነውን ክህነት ተቀብለው ከመልከ ጼዴቅ ማነው ከነገደ ይሁዳ የሆነውን የጌታችን ኢየሱስ ክርስቶስ ክህነት አንቀበልም ብለው ያሉት ሙሴ ይላል እዚህ ጋር ሲናገር፣ ክህነቱ ሲለወጥ ሕጉ ሊለወጥ የግድ ነው ካለ በኋላ ይህ ነገር የተነገረለት እርሱ በሌላ ወገን ተካፍሏልና ካለ በኋላ ከዚህ መሰዊያ ያገለገለ ማንም የለም ይላል። ከዚህ መሰዊያ ያገለገለ ማንም የለም ማለት ምን ማለት ነው? ከሌዊ ነገድ ውጭ ያገለገለ ማን አለ? ወንድማችን ማን አለ? በዚህኛው መሰዊያ ብሎ የሚለው ያ ቅድም ያሳየውን መሰዊያ ማለት ነው። እና ከዚህ መሰዊያ ያገለገለ ማንም የለም ይላል ከሌዋውያን በስተቀር። ልክ ነው፣ እውነት ነው። ጌታችን ኢየሱስ ክርስቶስ በስጋ በዛ ዘመን በብሉይ ኪዳን ስርዓት ውስጥ ኖሮ እዚህ እነሱ በሚሰዉት መሰዊያ ላይ አላገለገለም። ጌታችን ኢየሱስ ክርስቶስ እነሱ በሚያገለግሉበት ድንኳን ውስጥም አላገለገለም። ልክ ነው። ሊቀ ካህን ነው። ልክ ነው። ካህን ነው። ፍጹምነት የተገኘበት ካህን ነው። በመልከ ጼዴቅ ስርዓት የተሾመ ካህን ነው። አሮን በምድራዊቷ ድንኳን ሲያገለግል ኢየሱስ ክርስቶስ አማናዊት በሆነች ድንኳን ውስጥ ያገለግላል። ደብተራ ኦሪት ወይ ድንኳን አማናዊት የሆነች በሰማያት ባለች ማለት ነው። በዕብራውያን መልእክት መጽሐፍ ምዕራፍ 8 ላይ ከተናገርነው ዋና ነገር ይህ ነው። በሰማያት በግርማው ቀኝ የተቀመጠ እንዲህ አይነት ሊቀ ካህን አለን። እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። እርሷም በሰው ሳትሆን በጌታ የተተከለች ናት ይላል። መንፈሳዊ ናት ማለት ነው። በሰው የተተከለ ቢሆን ከእንጨት የተሰራ ነው፣ እንደ ዘሩባቤልና እንደ ሰለሞን። ይሄ ግን በጌታ የተተከለች ናት ማለት መንፈሳዊ ነው ማለት ነው። ጌታችን በዛ ነው የሚያገለግለው። እነዚህ ግን በዚህ ነው ያገለገሉት። Okay። ስለዚህ ጌታችን ከዚህ መሰዊያ ያገለገለ ከሌዋውያን በስተቀር ማንም የለም ነው። ልክ ነው፣ እውነቱ ነው ካለ በኋላ ቁጥር 13 ጌታችን ከይሁዳ ነገድ እንደወጣ የተገለጠ ነውና ይላል። እውነት ነው። ስለዚህ ነገድ ሙሴ ምንም እንኳን ስለ ክህነት አልተናገረም ይላል። አዎ፣ ከነገደ ይሁዳ ንጉሥ ይወጣል እንጂ ነው ያለው፣ ካህን ይወጣል ብሎ ሙሴ አልተናገረም። ዘዳግም ማነው ዘፍጥረት መጽሐፍ ምዕራፍ 49 ቁጥር 10 ስለ ይሁዳ በተናገረበት ክፍል ላይ ይሁዳ አንተ ወንድሞች ይሰግዱልሃል እያለ ነበር ስለ መሲሁ ይናገረው። በትረ መንግስት ከይሁዳ አይጠፋም፣ የገዢም ዘንግ ከእግሮቹ መካከል ገዢ ሆኖ እስኪመጣ ድረስ እያለ ነበር ሙሴ ስለ መሲሁ ነበር ይናገር የነበረው። ልትሄዱ ነው? Okay, bye. Yeah, bye እማዬ፣ bye. Yeah, okay, bye. Okay፣ እሺ። ስለዚህ ከነገደ ይሁዳ ንጉስ እንጂ ይወጣል የተባለው፣ ገዢ እንጂ ይመጣል የተባለው ሊቀ ካህን ይመጣል ብሎ ሙሴ አልተናገረም። እዚህ ጋር የዕብራውያን አማኞች መከራከሪያ ሀሳብ ያቀረቡት ነገር ትክክል ናቸው፣ እውነታቸውን ነው። ሙሴ ከነገደ ይሁዳ ካህን ሊቀ ካህን ይወጣል ብሎ አላለም። በየትኛውም መጽሐፍ ላይ ትፈልጋችሁ አታገኙም። ንጉስ ግን ይወጣል፣ መሲህ ግን ይመጣል ብሎ ተነግረዋል። መሸያው ከዚህ ነው የሚመጣው ብሎ ተናግረዋል። የዘፍጥረት 49:10 ቅድም የነገርኳችሁ ማለት ነው። ክህነት ግን ከተባለ ከሌዊ ነው። ይሄኛውን ከነገደ ይሁዳ ካህን ይወጣል ብሎ ሙሴ ባይናገርም እግዚአብሔር ግን ይሁዳም ባልተወለደበት ለዊም ባልተወለደበት፣ ይሁዳና ለዊ የያዕቆብ ልጆች ናቸው፣ 12ቱ አባቶች። እነሱ ባልተወለዱበት ይሁዳም ለዊም ባልተወለደበት ያዕቆብ ተወልዷል። ያዕቆብ ባልተወለደበት በፊት ይስሐቅ ተወልዷል። ይስሐቅ ከመወለዱ በፊት አብርሃም ተወልዷል። አባታችን አብርሃም በነበረበት ሰዓት ላይ መልከ ጼዴቅ የሚባል ሊቀ ካህን ነበር፣ የእግዚአብሔር ሊቀ ካህን። ይሄ ሊቀ ካህን ደግሞ በሕጉ መጽሐፍ ተጽፏል። አባታቸውን አብርሃምን ባርኳል። የተስፋ ቃል የነበረውን ባርኳል። ይታወቃል በታሪክ። እነሱ ረስተውት አያነቡም። የእስራኤል ትልቁ ችግሩ መጽሐፍ ቅዱስን አለማንበቡ ነው። የእግዚአብሔርን ቃል አታውቁምና ትስታላችሁ ብሎ እንዳሏቸው ማለት ነው። ነቢያትም ጌታችንም የተናገረው ቢያነቡ ኖሮ ባልሳቱ ነበር። እውነት ለመናገር አንተም እውቀትን ጠልተሃልና እኔም ካህን እንዳትሆነኝ እጠላሃለሁ ብሎ በሆሴ ላይ እንደተናገረው ሕዝቤ እውቀት ከማጣት የተነሳ ጠፍቷል ብሎ ያለው በቃ መጥፊያቸው ይሄ ነው። አንዱ ልክ አሁን ሕዝባችን እየጠፋ ያለው የእግዚአብሔርን ቃል አለማወቅ ነው።
ቢያውቁ ኖሮ እስራኤላውያን ባልጠፉ ነበር። ቢያውቁ ኖሮ አባታቸው አብርሃም የተናገረው ታሪክ በቶራ ላይ ተጽፏል ማለት ነው። በአምስቱ ብሔረ ኦሪት መልከ ጼዴቅ አብርሃምን ሲያስቡ አምስቱ ነገስታትን ወግቶ በተመለሰ ሰዓት ላይ መልከ ጼዴቅ የሚባል ካህንና ንጉሥ ቀርቦ እንደባረከ፣ የተስፋ ቃል የነበረው አብርሃምን እንደባረከው፣ አብርሃምም ከሁሉ የሚሻለውን አስራት ለዚህ ካህን እንደሰጠ ቶራ ይናገራል። በታሪክ ውስጥ ይታወቃል። ምን እያለ ነው ታዲያ አሁን የዕብራውያን መልእክት ጸሐፊ? እናንተ የሌዊ ክህነት ከኢየሱስ፣ sorry፣ ከጌታ የልጻፈው ከኢየሱስ፣ የሌዊ ክህነት ከኢየሱስ ይበልጣል፣ የኢየሱስ ያንሳል፣ የሌዊ ግን ይበልጣል እያላችሁ ግርግር የምትፈጥሩት፣ በእኔ ንግግር ማለት ነው፣ ግርግር የምትፈጥሩት ሰዎች ልብ በሉ። የኢየሱስ ክርስቶስ እኮ ክህነቱ የመልከ ጼዴቅ ነው ነው እያለ ያለው የዕብራውያን መልእክት ጸሐፊ። እንዴት ብለው ሲሉ መዝሙር 109 በቅንፍ 110 ቁጥር 4 ላይ ምን ይናገራል? 110 ቁጥር 4 ላይ አንተ እንደ መልከ ጼዴቅ ስርዓት ለዘላለም ካህን ነህ ብሎ ይናገር የለ ወይ ሕጉ ብሎ የሙሴን ሕግ ማነው የዳዊትን ክቱቪም ነው በሱ ውስጥ ነው የሚጠቃለለው። ከዛ ነው እየጠቀሰባቸው ያለው። ምን ልታሳይ ነው? እናንተ የሌዊ ክህነት ነው ከኢየሱስ የሚበልጠው እያላችሁ ብላችሁ የምትሉ በፍጹም አይበልጠውም። ኢየሱስ የያዘው ክህነት እኮ የመልከ ጼዴቅ ነው። መልከ ጼዴቅ ደግሞ አብርሃም አባታችን በነበረበት ዘመን የነበረ ነው። እናስ እኛ በዛ ዘመን እያንዳንዳችን አልነበርንም። ይሁዳም አልነበረም፣ ሌዊም አልነበረም፣ ያዕቆብም አልነበረም፣ ይስሐቅም አልነበረም። እስራኤል፣ ነገደ እስራኤል የሚባለው እዚህ ዛብሎን፣ ንፍታሌም፣ ይሳኮር ምናምን ነገር የሉ። ታዲያ ሌዊ ገና በአብርሃም ወገብ ውስጥ ሆኖ ሳለ፣ አቤት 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 አቤት! በማን በኩል? ሌዊ አባቱ ያዕቆብ አይደል? አዎ። ያዕቆብ የይስሐቅ ልጅ አይደል? አዎ። ይስሐቅ የአብርሃም ልጅ አይደል? አዎ። ይሄ እዚህ የምታየው ይሁዳ፣ ዛብሎን፣ ንፍታሌም፣ ይሳኮር ምናም ነገር፣ ዳን ምናም ነገር ብለህ የምትለው በሙሉ ተጠረቃቅመው በሙሉ ተሰብስበው አባታቸው ወገብ ውስጥ ነበሩ። እና ሌዊ በአብርሃም ወገብ ውስጥ ሆኖ ለመልከ ጼዴቅ አስራት ሰጥቷል። ታናሹ በታላቁ እንዲባረክ ክርክር የለውም ይላል የዕብራውያን መልእክት ጸሐፊ ማለት ነው። ዱቄት ነው ያደረገባቸው እጃቸው ላይ ወንድሞች እናቶች፣ እንዴት ደስ እንደሚለኝ ይህን ቃል ስናገር። በአብርሃም ወገብ ውስጥ ሆኖ ይሄ እናንተ የመልከ ጼዴቅ ክህነት ያንሳል፣ የኢየሱስ ክርስቶስ ክህነት ያንሳል፣ የሌዊ ነው የሚበልጠው እያላችሁ ግርግር የምትፈጥሩ፣ ራሱ ሌዊ የሚባለው ገና ባልተፈጠረበት፣ ባልተወለደበት፣ ይሁዳን በሌለበት፣ ግድ የለም ኢየሱስን በስጋ ባልመጣበት ጊዜ አብርሃም የሚባል አባት አለን አይደል? አዎ። እና ሁላችን ተሰብስበን አብርሃም ወገብ ውስጥ ነበርን። ይስሐቅም ያዕቆብም ሌዊም ይሁዳም ሌሎችም ወንድሞች ሁሉ በሙሉ ተሰብስበን ነገደ እስራኤል በአብርሃም ወገብ ውስጥ አልነበርን ወይ? አዎ። ያኔ እኮ ሌዊ በአብርሃም ወገብ ውስጥ ሆኖ መልከ ጼዴቅ የሚባል ካህን ነበር፣ ፍጹምነት የተገኘበት የእግዚአብሔር ካህን። ዘርና ትውልዱ የዘር ሐረጉ አይታወቅም። አይታወቅም ማለት ሰው አይደለም ማለት አይደለም። እና ስለዚህ ይሄ በአብርሃም ወገብ ውስጥ ሆኖ ሌዊ የሚባለው ሊቀ ካህን በአብርሃም ወገብ ውስጥ ሆኖ ለመልከ ጼዴቅ ክህነት ተገዝቷል፣ አስራትንም ሰጥቷል። ይሄም ብቻ አይደለም፣ ሌዊ ስለሚያንስ በሚበልጠው በመልከ ጼዴቅ በትልቁ ታላቁ በታናሹ ነው፣ ማን ታናሹ በታላቁ ነው የሚባረከውና ራሱ ሌዊ በአብርሃም ወገብ ውስጥ ሆኖ መልከ ጼዴቅ ባርኮት የለ ወይ ነው። What? ምንድን ነው የምታካብዱት ነው በዘመንኛው አማርኛ። አታካብዱ፣ አየር አትያዙ ነው እያለ እየጻፈ ያለው የዕብራውያን መልእክት ጸሐፊ። ሌዊ ነው አንደኛ እያልክ ዝም ብለህ አቧራ አታጭስብን። ሌዊ ገና ባልተወለደበት በአብርሃም እቅፍ ውስጥ፣ በአብርሃም ወገብ ውስጥ ሆኖ መልከ ጼዴቅ አብርሃምን ሲባርከው፣ ዘፍጥረት መጽሐፍ ምዕራፍ 14 ማለት ነው፣ ሲባርከው ያኔ አብሮ እኮ ሌዊም ተባርኳል። አስራትም ሲሰጥ አብርሃም ይሄኛው ባርኮት ሲባርክ አብርሃምን ሲባርከው እነ ሌዊ እነ እዚህ በሙሉ ይሁዳ፣ ይሳኮር፣ ዛብሎን፣ ንፍታሌም፣ ያዕቆብ፣ ይስሐቅ በሙሉ ነው የተባረኩት አብረው። ስለዚህ ሌዊ ታናሽ ነው። ታናሽ ስለሆነ መልከ ጼዴቅ ታላቅ ነው። ታናሹ በታላቁ ተባርኳል። ይህም ብቻ አይደለም። ታላቁ በታናሹ ሲባረክ ይሄም ካህን ነው፣ ይሄም ካህን ነው። ይሄኛው ካህን ይሄኛው ገና በአባቱ ወገብ ውስጥ ሆኖ ሲባርከው፣ ይሄኛው ደግሞ በአባቱ ወገብ ውስጥ ሆኖ ከአብርሃም ጋር በሙሉ ለዚህኛው ሰሚት አድርገው አስራት ሰጥተዋል። አስራት ሰጪ ነው እንጂ ያነሰው አስራት ተቀባይ አላነሰም። ስለዚህ ተረጋጉ እያላቸው ነው። አቤቱ ጌታዬ። Okay፣ ይህን መልእክት ሊጽፍ ፈልጎ ነው።
መሰዊያ ያለን ብሎ ያለው ጋር እመጣለሁ። ባጭሩ እዚህ ጋር ላቁምና ወደ መሰዊያው እንሂድ። Okay፣ ሌዋውያን ካህናት በመሰዊያው ላይ ሲያገለግሉ ቅድም አሳይቻችኋለሁ። መሰዊያ።